በጣም ብዙ አይነት በሽታዎች ነበሩ። እድሜን ሙሉ በይው በቃ በጣም sensitive ነበርኩ ለበሽታ። እኛ በአይናችን ከምናየው በላይ የሀሳብና የስሜት ዓለም አለ። አንደኛ ሰው ደስታ ለማግኘት፣ የሆነ ነገሮችን ለማግኘት የሆነ ነገር ማድረግ እንዳለበት ነው የሚያስበው። ከውጭ የሆነ ነገር መጥቶ የሚፈጥርለት ይመስለዋል። አይፈጥርለትም መቼም ማለት ነው። በቃ ጸጥ ስትይ ምን እንደሚያስደስትሽ አታውቂም። እንደዚሁ እንዲሁ በእኔ ደስ ይበላችሁ የሌለ እንዲሁ ትደሰቻለሽ ነው። ምንድን ነው የተፈጠረው? ምን አድርጌ ነው አታውቂውም። ግን በዝምታ ውስጥ ያ charged የመሆን ነገር አለ። ቁጭ ማለት ሲባል እንዴት ነው መሰብሰብ ወደ ራስ ወደሚለው ወስደዋለሁ። ሰው ለምን ቁጭ ማለት ይፈራል? ራሱን ስለሚፈራ።
ሰላምዬ፣ እንኳን ደህና መጣሽ ወደ ሙሉ ሰው።
አመሰግናለሁ። እንኳን ደህና ቆየሽ።
እሺ፣ ጥያቄያችንን እስቲ ከነበረሽ background ብንጀምር አካፊን።
ሰላም ብርሃኑ እባላለሁ። ሰላም Unstoppable እና background ኤ ያልሽኝ class ምናምን ነው።
Class፣ ከ life ያለሽ experience ኦች።
Class ዩኒቨርሲቲ ተማሪ ነበርኩኝ። ማርቆስ ዩኒቨርሲቲ ትቼዋለሁ፣ እየተማርኩኝ አይደለም። እና አሁን ላይ እየሰራሁኝም ያለሁት ሰዎች ላይ ነው። በጎን ኮርሶችን በመውሰድ የተለያዩ ኮርሶችን ወስጃለሁ። Personal development ኮርሶችን፣ ከራስ ጋር መስራት በጣም አስፈላጊ እንደሆነ ስለማወቅ፣ ከልጅነትም ጀምሮ ደግሞ ከሰዎች ጋር ማውራት እንትን ማለትም ስለሚመቸኝ ፍላጎቴን ከልጅነት ጀምሮ ያውቀዋለሁ። ስለዚህ ያን ያክል መማሩ ለእኔ እንትን አልመሰለኝም፣ ጊዜ እንትን እንደሚለኝ ያሰብኩት እንደሆነ። Internationally ም ነው የማሰለጥነውም፣ እዚህ ሀገር ብቻም አይደለም። ብዙ የምሰራቸው ስራዎች አሉ። ብዙ ሰዎችንም የምር ማግዣለሁ ራሴን በማገዝ ውስጥ ማለት ነው።
እሺ።
እንደዛ ነው።
ራስሽን መስራት እንዴት ጀመርሽ? የመጀመሪያ spark ሽ ምን ነበር? ወደዚህ journey እንዴት ገባሽ?
ልክ 12 ጨርሼ እንትን ስል ነው 12ኛ ክፍል ተፈተንኩኝ። ውጤት ከሚመጣ ድረስ እየጠበኩኝ እያለ በዛ ሰዓት ነው ወደ personal development industry የተቀላቀልኩት በሆነ ሰው አማካኝነት ማለት ነው። Then ገባሁኝ። በጣም ነበር ደስ የሚለው። በእርግጥ ከማውቃቸው ይሄ ልክ ነው፣ ህይወት እንዲህ ነው ብዬ ከምልበት angle ትንሽ ወጣ ብዬ እንዳይ አድርጎኛል እና more of ራሴ ላይ መስራቴ ከእድሜ ተብሎ ከሚቆጠረው ከቁጥሩ በላይ እንደሆነ አድርጎኛል።
አይደለም? ካሳለፍሽው አስራ ምናምን አመቱ አሁን እነዚህ አጭር ጊዜያቶች ብዙ
እንዴ በደንብ። በጣም ጥሩ ሰዓት ነው የተቀላቀልኩት።
በጣም በጣም awakening ጥሩ time።
እንዴ ቀላል 40 40 ዓመት ከሚነቁ አይሻልም?
እሺ፣ በዚህ journey ውስጥ ህይወትሽ ላይ ምን አይነት ለውጥ አመጣሽበት? ይሄ spiritual awakening moment ሽስ እንዴት ነበር? ምክንያቱም ቲክቶክ ላይ እንደምናይሽ በጣም የሆነ ከተኖረ ከተነካ ነገር በጣም ነው የምታወሪው፣ እምነት level ሽም ከፍ ብሏል እና journey ው እንዴት ነበር ስትገቢ? ህይወትሽ ላይ አሁን ምን አይነት improvement ኦች አመጣ?
ከምን angle ግን?
ራስ ላይ መስራት።
በተለያየ አይነት angle በብዙ መንገድ አድጌያለሁ እና ይሄ ከየት ወዴት ልበልሽ ነው?
ከጀመርሽበት እስካሁን ካለሽ journey እና ሂደት ውስጥ በቃ ጥሩ ይሄንን point በደንብ journey ውስጥ አነቃኝ፣ ለሰውም ይጠቅማል የምትያቸው awakening moment ኦች?
ብዙ point ኦች አሉ፣ ብዙ እንትኖች አሉ። በምን በምን አድገሻል? በጣም በብዙ ነገር በስማ አይገልጸውም። ማለት ብዙ የማይወሩም ነገሮች ይኖራሉ፣ ግን even በጤና wise እንኳን ብቲ፣ በገቢም ብቲ ምናምን ነገር በዚህ ሰዓት በዚህ እድሜ የማጠብቂያቸውን ነገሮች ምናልባት ሊኖር ይችላል አሁን ያለኝ ማለት ነው። ግን አላወራውም፣ ማውራትም ስለማልፈልግ። እንዲሁም በጤና ግን ካልሽ በጣም ብዙ አይነት በሽታዎች ነበሩ። እድሜን ሙሉ በይው በቃ በጣም sensitive ነበርኩ ለበሽታ። ጓደኛማቾች ነበርን ከበሽታ ጋር። በቃ ኩላሊት በዩ፣ ጀርባ አጥንት pain በዩ፣ ምግብ ከቤት ውጭ መብላት የሚታሰብ አይደለም። በጣም too much በቃ ሆስፒታል ጋር friendship አለን ሁላ በይው በቃ ነገ እንደመጣ ያውቃሉ። ታምሜ ልሞት የተረፍኩበት time አለ። በቃ ትሞታለች ተብሎ ቤት እንደዚህ ነጠላ ተለብሶ ተዘግዝቆ እንትን የነበሩበት time ነበረ። በጣም ቅርብ ነበርኩኝ ለመታመም ነው ምልሽ። እና በፊት የሚመስለኝ በሆነ case በጣም ስለማስብ class ላይ ጎበዝ ስለነበርኩ በሆነ case አድርጌ ነበረ ማስበው፣ ግን አይደለም። እና እሱን ስረዳ አሁን እንደውም ቪዲዮቼ ላይም ቪዲዮ አሉ፣ አንዳንድ እንትኖች ስለ በሽታ ራሱ ያወሯቸው ነገሮች አሉ። ያው ሰው ሳወራ ካነበብኩትም ሊመስለው ይችላል፣ ችግር የለም። ግን የምርም ኖሮባቸዋለሁ። በቃ አትድኝም፣ እቺ part እኮ በጣም ከባድ ነች የተባልኳትን ራሴ heal አድርጌያለሁ። እኔን ሳውቅና ያ ነገር በምን ምክንያት እንደመጣ exactly point ኡን አውቀዋለሁ። እሱንም ግን ወደ personal development ስመጣ ነው።
እስቲ ብታጋሪን ያቺ point፣ ያቺ path በተለይ ራስሽ ላይ ከጤና angle እንድትለወጭ ያደረገሽ ከ positivity ይሁን ምን way ነው፣ ለተመልካችም ለእኛም እንዲጠቅም እንዲህ ብለሽ ብትጠቅሽ።
ምን ብዬ እንትን ልበልሽ?
እንደው mainly ይሄን part ኤ ላይ መስራቴ እነዚህ ነገሮች ለወጠው።
በቃ አብዛኛው እንትን የተረዳሁት ምን መሰለሽ፣ እኛ በአይናችን ከምናየው በላይ የሀሳብና የስሜት ዓለም አለ። So ሁሉም ነገር ከዛ ነው የሚመጣው። አሁን እዚህ ጋር በአይናችን የምናያቸው ነገሮች፣ እንደውም ቪዲዮ ላይ ሰርቼ አይናችን አይ ምናምን ስል ሰዎች ለማለት የፈለግኩት እኮ የምር ያየው አይደለም ምናምን ለማለት አይደለም፣ ግን reality የምር ህይወትን በአይናችን አንገምግም የምለው ለዛ ነው።
ገብቶኛል።
በአይኔ እያየሁት የነበረው እኔ መታመሜን ነው። በአይኔ እያየሁት የነበረው ጥሩ ሁኔታ ላይ አለመሆኔን ነው። ስለዚህ እሱን ካመንኩኝ፣ እሱን ከተቀበልኩኝ ያ ሀሳብም ስሜቴም እንደዛው ስለሚሆን ያ በሽታ እየተባዛ ነው ሊመጣ የሚችለው እንጂ አይቀንስምም፣ እንትን አይልም። ምክንያቱም already manifested የሆነ reality ነው። Manifested የሆነ ነገር ስልሽ የተገለጠ ነገር ነው። So ከተገለጠ ያልተገለጠ ዓለም አለ የሆነ ማናውቀው። So 90 ምናምን percent ኡ ላይ ትልቁ ላይ ለምን አልሰራም? እዚህ ጋር ለምንድን ነው የምፋጀው ከኔ ጋር አልኩኝ። So ምንድን ነው ማድረግ ያለብኝ? እሺ ሙሉ ቀን ሳስብ ሙሉ ሀሳብ ምንድን ነው? ሙሉ ቀን ሲሰማኝ የምውለው ነገር ምንድን ነው? የምፈልገውን ነው ማስበው ወይስ ምንድን ነው ማስበው? ምክንያቱም ሁሉም ሀሳብ ኤሌክትሪክ አለው፣ ሁሉም electric field አለው፣ ሁሉም ስሜት magnetic field አለው። So እንደዚህ አይነት ነገሮች reality ን ይፈጥራሉ በ repetition ማለት ነው።
ወደ ስሜት የሚቀየሩና
Of course ሀሳብ ሁሉም field አለ። እንዲህ በአይንሽ አላየሽው ማለት የለም ማለት አይደለም።
Exactly፣ ከአይምሮ ላይ ሆኖ የሚመጣ ነገር ነው ከሀሳብ።
የለም ማለት አላየሽው ማለት የለም ማለት አይደለም። አሁን ከፎቅ ብትወድቂ እንትን ትያለሽ፣ gravity ስላለ መውደቅሽ አይቀርም። Whatever it is ማለት ነው። ህይወት ያለውም ነገር ይሁን የሌለውም ነገር ይሁን፣ ህፃን ልጅ እኔ ብወድቅ ምንም አልሆንም ብሎ ቢያስብም ይሞታል። ስለዚህ አንቺ አላወቅሽም ማለት የለም ማለት አይደለም። እሱን በምን check አደረግኩኝ? እኔም ብዙም እንትን አላቸውም ነበር እና አብዛኛው ህይወትሽን አይተሽ ውጤቱን አይተሽ ውስጥሽን ማወቅ ትችያለሽ። ለምሳሌ ምግብ ስትሰሪ ጨው ምን ያክል ጨው ከበዛበት ማወቃችን okay ጨው በዝቶበታል፣ ስለዚህ ምን ያክል ሊገባ እንደሚችል ብዙ እንደገባበት input ኡ ማወቅ ትችያለሽ። ስለዚህ honest የሆነው ህይወትሽ፣ honest የሆነው ኑሮሽ፣ honest የሆነው ስለ ራስሽ የሚሰማሽ ስሜት፣ honest የሆነው እንትንሽ ውስጥሽን ያሳያል። Exactly ማለት ነው። ውስጥሽ means ሀሳብና ስሜትሽን ያሳያል።
የማንነት ነው በውጤት የሚገለጠው።
Of course አዎ። እና so በዛ ሰዓት ነው በሙሉ ሳያቸው ጥሩ አልነበሩም።
ምን አይነት ሰው ነበርሽ personality wise ያኔ?
Personality ምን አይነት ሰው ልበልሽ? ሳረሰው ላልቀ
ተናዳጅ ምናምን፣ I don't know, stressful።
ብይሽ ነበር። አዎ እሱ አለ፣ aggressive መሆን አለ፣ ሰውን አለማዳመጥ። ሰውን አለማዳመጥ ስልሽ ከ respect ም አይደለም፣ ከ respect ም አይደለም። ተማሪም እያለሁ ሰው ያን ያክል ብዙ ቀላሚ ተማሪ የሚባልም ስለነበርኩኝ ብዙም ሰዎች
እኔ ነኝ ልክ የሚል ስሜት ነው።
አዎ እሱም አለ። ግን ደግሞ ሰዎችም እኔን ቀርበው ለማውራት የሚከብድ ይመስለኛል። እንደዚህ ነገሮች አሉ። ለራሴ የምሰጠውም ግምትም ልክ አልነበረም ምናምን። ብቻ ውስጤን ሳስተካክል በምስጋና፣ ወደ እግዚአብሔር በመቅረብ፣ በማመስገን፣ ውስጤን pure በማድረግ በሽታ በራሱ heal ያደርጋል። አሁን ይሄንን ለሰው ብታወሪ ምንም አይነት በሽታ የሚመጣው በሀሳብ ነው ምናምን ብትይ፣ I know እኮ reality እኮ እንደዛ ነው። ግን
Experience።
ሰው የምር reality ውን ቢያውቅ ማለት ነው እንትን ይላል፣ regret ነው የሚያደርገው። Plus ደግሞ እንትንም ይላል፣ እቺ ያማታል እንዴ ምናምን ነው የሚለው። ምክንያቱም ሆስፒታሎች ምን ይስሩ ነገር መድኃኒት የሚሸጡት ሰዎች ሊከስሩ ነው። ስለዚህ መንግስትም እንድታቂ ላይፈልግ ይችላል። ተረድተሽኛል? ምክንያቱም በዛ ዙሪያ የሚሰሩ ሰዎችም ስላሉ ቢዝነስም ስላለ ጥሩ እኮ ነው፣ ጥሩ አይደለም እያልኩ አይደለም። በጣም ብዙ ጥቅሞች አሉት medication ም፣ ግን ቀላል way አለ። እዛ ድረስ ሳትሄጂ በቀላሉ በራስሽ የራስሽ ሐኪም መሆን የምትችይበት ምናምን ማለት ነው። እና ሰው በራሱ ጊዜ figure out ያደርገዋል።
Yeah፣ በተለይ አንዳንዴ በጣም ሰው አይተሽ ከሆነ ሲወራ በእውቀት ደረጃ አይሰማም። ተደብድቦ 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 challenge ኦች ገጥመውት ልክ fail ሲያደርግ እስቲ ይሄኛው point ከሰራልኝ worth ካረገ ብሎ ይመጣል። እና አንዳንዴ የሰው ልጅ awakening time የሚመጣው ወይ አዎ ወደ ሞት ሲጠጋ ወይ ምናምን የህይወት ጥያቄ በጣም ሲያንገበግበው ነው ይመስለኛል። በትክክል ያቺ moment እስቲ ምንድን ነች ያቺ ሀሳብ ብሎ try ለማድረግ ይሞክራል። እና ብዙ ሰው experience ያደረገው ነው የሚያውቀው። እና ለምንድን ነው የሰው ልጆች experience ለማድረግ የማይሞክሩት ብለሽ ታስቢያለሽ?
ለምሳሌ ምን አይነት ነገሮች?
ለምሳሌ አሁን ብዙ ሰው በበሽታ ይሰቃያል። ለምሳሌ ይሄን reality ደግሞ አሁን የምናወራውን ነገር ይሰማል፣ ለመተግበር ግን doubt አለው። At least ልኑረውና እስቲ ምን happen ያደርጋል የሚለውን ነገር why not ለምንድን ነው የማያደርገው ሰው?
ይፈራል።
እንዴት?
ፍርሃት አለ፣ ፍርሃት አለ እኮ። አንደኛ ሰው ደስታ ለማግኘት፣ የሆኑ ነገሮችን ለማግኘት የሆነ ነገር ማድረግ እንዳለበት ነው የሚያስበው። ከውጭ የሆነ ነገር መጥቶ የሚፈጥርለት ይመስለዋል። አይፈጥርለትም መቼም ማለት ነው። አሁን ሰው ኳስ ያያል። ኳስ እያየ በጣም ይጮሃል፣ ይደሰታል ምናምን ነገር። ሰው ኳስ ማየቱ ምናምን ነገር ደስታን የሚፈጥርለት ይመስለዋል፣ ግን ሲወጣ ሌላ ነው። የምርም ግን ደስታ የሚሰጠው እሱ አይደለም። Really ደስታው እሱ አይደለም፣ ኳሱ ላይ አይደለም እኮ finally። Enjoy ማድረግ ሌላ ነው፣ የምር ራስሽን ደግሞ አይገናኝም።
Peace መሆን ሌላ ነው።
እና ራሳችንን ብዙ ደስታ ይሰጡናል ብለን የምናስባቸው ነገሮች አሉ። አግብቼ ወልጄ ገንዘብ አግኝቼ ይሄን አድርጌ ምናምን ሊሆን ይችላል፣ ግን happiness ነው፣ joy አይደለም። Joy ን አታገኛትም እንዳታስቢው፣ ጭራሽ አይገናኝም። እኔ ይሄ ለረጅም ጊዜ አይገባኝም ነበር። አሁን ይሄ የሚገባው ትንሽ ያየ ሰው፣ የነካካ፣ ትንሽ ትንሽ ይሄ ፈልጌ ሞትለታለሁ ያለው ነገር ትንሽ አግኝቶ በቃ ያለ ሰው ትንሽ ያ ሰው ይገባዋል እንጂ እኔ በፊት ላይ ለሁሉም ችግሬ ገንዘብ ብቻ የሚፈታ ነበር ይመስለኝ።
Is it life?
ለሁሉም አይፈታም እያልኩ አይደለም፣ ግን አይገናኝም ነው፣ አይገናኝም ነው። የተለያዩ ነገሮች ናቸው ነው። እና አንቺ peace ስትሆኚ፣ አንቺ connected ስትሆኚ ከፈጣሪ ጋር ሁሉም እንትን ነው፣ ቀላል ነው። በቃ too much effort አታውጪም። በቃ flow ነው የምታደርጊው፣ ልክ እንደ ዥረት ማለት ነው። ኡፍ ነገር ነው።
ከዚህ ጋር ተያይዞ የህይወት የመኖር ትርጉም ምንድን ነው ብለሽ ታስቢያለሽ?
ትርጉም ባይኖረውስ እራሱ?
እንዴት?
አይ እኔ ትርጉሙ ምንድን ነው? እኔ እንጃ። ፈጣሪን በማወቅ ውስጥ ይመጣሉ። ብዙ meaning አልሰጠውም።
ከዛ የ day to day አንድ ተግባራችን የሆነ ነገር ምን አለ? የጭንቀትና የእምነት ወይም ደግሞ የመትረፍረፍ mentality, which is the reverse ናቸው። እና ስለ እነዚህ ነገሮች ያለሽ ግንዛቤ ምንድን ነው?
ጭንቀት የሚመጣው እኮ ጭንቀት ያለው ሲጀምር እግዚአብሔር exist የማያደርግበት ቦታ የለም፣ ሁሉም ቦታ ነው ያለው። ግን ስትረሺ እና separated ስትሆኚ ጭንቀት happen ያደርጋል።
ከሱ ስትርቂ።
Of course ሁሉም ቦታ እኮ ነው ያለው። እኔ በፊት እንዴት ነበር የምረዳው መሰለሽ? ኦርቶዶክስ ነኝ እና ማቀው የሚመስለኝ የነበረው እግዚአብሔር የሆነ ሰውዬ አድርጌ ነው የማስበው። የሆነ ሰውዬ ሰማይ ሆኖ እንዲህ የሚያየኝ ነው የሚመስለኝ። ጺም ያለው ምናምን ከላይ የሚያየኝ የሆነ ሰውዬ ነው የሚመስለኝ ማለት ነው። እና እንደዛም ስለሚመስለኝ ከኔ ሩቅ ነበር ይመስለኝ። ከኔ ሩቅ አድርጌ ነው የማስበው። እግዚአብሔርን መፍራትም ሲባል ተረድቼው አይደለም፣ እሱ ያየኛል ብሎ የማደርገውን ነገር በጎ ነገር አስቤ ማድረግ፣ ሰው ምን ይለኛል ብለሽ እንደምታደርጊው እሱን አስበሽ God consciousness ሽ ከፍ ሲል የምታደርጊው ነገር አሁን እሱን የምረዳው። በፊት ግን የሚመስለኝ በቃ እሱን መፍራት ማለት ይሆናላ ምን ነገር ባረግ ይቅር አይለኝም በቃ ማለት። By the way ፈጣሪ ሳናውቀው unconsciously የምናስበው እንደ እናትና አባታችን ነው። ቤተሰብ ሲቆጣሽ ካደገ እሱም ተቆጪ ነው ይመስልሽ። እሱም የሆነ ነገር አድርገሽ ምናምን የሆነ ነገር ብቻ judge የሚያደርግሽ የሆነ judge አያደርግም እኮ አይደለም እኮ፣ እንደ አባት የሆነ ነገር ይኖራል። Naturally የምትሰጪው ነገር ጥሩ ካልሆነ የምትቀበየውም እኮ ጥሩ ላይሆን ይችላል። ዘር የዘራሽው ዘር ነው የምታገኝ የምታጭጂው ነገር ነው። ግን ሰው ህይወቱ ላይ ለሰው የማያጋራቸው ራሱ የያዛቸው ነፍ ኮተቶች አሉበት ሰው ማለት ነው። እና እንደነዚህ አይነት ነገሮችን ይሄ በቃ እሱ በቃ እንትን አይለኝም ምናምን ነገር ብሎ የምርም ከራሱ ጋር አይስማማም ሰው። በዚህ ሰዓት negative energy ውስጥ ይገባል፣ ማለት stress ውስጥ ይገባል። ራሱን አያውቅም። ራሱን የማያውቅ ሰው ፈጣሪውን የማያውቅ ሰው ነው። እግዚአብሔር በደንብ የማያውቅ ሰው ነው። ጀመር አውቀሽም ደግሞ አትጨርሽም። በእርግጥ አትጨርሽም። እኔ የሆነ ሰዓት ላይ እያስኩ ስል የለሁም ምናምን ድጋሚ አያልቅም። ግን በዛም process ውስጥም ለማለፍ ደግሞ የማይፈቅድም ሰው አለ። ለምን? Programming ኣችን ልክ ስላልሆነ። ለምሳሌ አሁን እንደውም ከሰራኋቸው ቪዲዮዎች ውስጥ በቃ መጥፎ ናቸው እነዚህ ነገሮች፣ ኃጢአት ናቸው እነዚህ ነገሮች፣ bad thing ናቸው ብሎ ከሚታሰቡ ነገሮች ውስጥ አንዱ ፖርኖግራፊ ማየት ነው። የሆኑ አይነት ሱሶች አሉ የምናደርጋቸው፣ ለቤተሰብ ለሆኑ ነገሮች፣ ለጓደኛሽ even የማትናገሪያቸው ነገሮች አሉ። እና እንደዚህ ነገሮችን ይዘሽ ተሸክመሽ የምትዞሪው automatically shame እና guilt ነው። እነዚህ ደግሞ negative energy ዎች ናቸው። እዛ ውስጥ የ God spirit የለም።
የለም።
ገብቶሻል?
ታሸሸዋለሽ።
Separated ትሆኛለሽ። በምትሄጂበት ሁሉ ምንም በቃ ልፍስፍስ energy ነው የሚኖርሽ። አናየውም፣ ግን ልፍስፍስ energy ነው የሚኖረን።
ሰምቻለሁ እሱን ቪዲዮ።
ትሆኛለሽ። እና ሰው ደግሞ ለምንድን ነው ይሄን ለማቆም ምን ላድርግ፣ እንደዚህ ነገሮችን ለማድረግ ምንድን ነው ማድረግ ያለብኝ ምናምን ሲለኝ እኔ አንዳንዴ አላውቅም። Programming ኡንም ሰው ሲጠይቀኝ ከ programming ኡን ነው የሚሰማው፣ ሲያዳምጠኝም programming ኡ ነው የሚሰማኝ፣ እሱ አይደለም፣ ሰውየው አይደለም። እና መጀመሪያ አለዋለሁ፣ መጀመሪያ አንተ ስማኝ programming ማውጣት ከቻልክ እና መጥፎ ጥሩ ማለት አቁም ነው የምለው። መጀመሪያ ነገሮችን meaning መስጠት ማቆም። ሲቀጥል ደግሞ ይሄ bad ም ብለሽ ጥሩ ነው አይደለም የሚባል ነገር የለም ሲጀመር። እኔ አላውቅም፣ እንደዛ ይመስለኝ ነበር ግን አይደለም። እና point ኡ ጉዳዩን ማድረግ ሳይሆን ከጉዳዩ በስተጀርባ የሚሰማሽ ስሜት ነው ትልቁ ነገር። ገብቶሻል? ለምሳሌ ባለፈው የሆነች ጓደኛሽ የሆነ ነገር ብለሻት ከነበረ ለምን አልኳት እያልሽ ድጋሚ በሌለችበት እያሰብሽ እየተጨነቅሽ guilt እየተሰማሽ ከሆነ ያ energy ብቻ by itself ምንም attract ማድረግ አይችልም።
በጣም እኮ የሚገርም ነው።
ልክ እንደዛ ሁሉ ወይኔ እስካሁን ድረስ እንደዚህ አይነት ቪዲዮዎች አላውቅም ነበር፣ ስንት ጊዜ ሆነኝ፣ ትላንትና porn አየሁኝ ምናምን ነገር ይጭ በቃ ፈጣሪ ቅር አይለኝም፣ ይቅር አይለኝም I mean ምናምን የሆነ ነገር ውስጥ ይገባል። በቃ እኔ ጤነኛ ሰው አይደለሁም የሆነ ነገር የሚሆን ይመስሏል። Nothing happen ማለት ምንም happen አያደርግም። እንደውም እኔ አንድ ማንሳት የምፈልገው እዚህ ጋር የምር የምር ብዙ ሰዎችን heal ያደረገ ይመስለኛል። አዶኒ ታውቂዋለሽ?
አዶናይ።
አዶናይ በጣም ብዙ ሰው heal እንዳደረገ አውቃለሁ፣ አምናለሁ፣ አውቃለሁ። I know, I know ስልሽ እራሱን አጋልጦ ማውጣቱ ፊት ይሄ ብዙ ሰው እንደውም ብዙ ነገር ይለዋል። It's okay, meaning አይሰጥም። ግን አለ አይደለ ብዙ ሰው ማያወራቸውን ነገሮች ስታወሪው energy ው ይተናል። ነገር ይተናል ስልሽ እንዴት መሰለሽ? ልክ እንደ ኮሮና ማለት ነው። ኮሮና ሁሉም ሰዓት ላይ መጣም መጣ በጣም ብዙ ሰው ጋር እንትን ብሎ ነበረ። ከዛ በኋላ ግን የበሽታው እድሜ አመቱ በጨመረ ሰዓት by itself በሽታው በራሱ እንትን እያለ ነው የመጣው። ምንድን ነው ይቀንሳል እንጂ የለም።
Spread ማድረግ።
የሆነ ሰዓት እኮ የለም እኮ ጭራሽ። Medication ተገኝቶለት ምናምን እኮ ላይሆንም ይችላል እኮ፣ ግን የለም፣ አይኖርም። እየቆየ ሲመጣ የሆኑ ነገሮች አይኖሩም። ስታወሪያቸው ምናምን አይኖሩም፣ አይኖሩም።
ይተናሉ አይነት
እና አሁን ማውራቱ የሆኑ ሰዎች ወይኔ ይህ ነገር መጥፎ ነው ምናምን ብሎ ለሚያስቡ ሰዎች okay relate አደረገላቸው። Peace ነው ይሄ ነገር፣ ብቻዬን አይደለሁም።
ብቻዬን አይደለሁም የሚለው።
ሰው እኮ በጅምላ ነው የሚንቀሳቀሰው አይደል? ጀማ ጀማ ነው እኮ። ትክክልም ነገር አታርጊ። ለምሳሌ ዋሽተሽ የሆነ ነገር አድርገሽ ማይሆን ነገር አድርገሽ ሌላ እንደዚህ የሚያደርጉ ሰዎችን ማግኘት ነው የምትፈልጊው። ራስሽን ነዋ የምትወጂው። ስታገኚ ሰውም አለ እንደዚህ፣ okay peace ነው ማለት ነው መዋሸት፣ ችግር የለም። ወዲያውኑ guilt ኡ በተወሰነ መልኩ ይቀንሳል። ጥሩ አይደለም እኮ መዋሸቱ፣ ግን guilt ኡ ይቀንሳል። ያ መቀነስ ደግሞ ከራስሽ ጋር ያለሽን connection በተወሰነ መንገድ ይጨምረዋል። እና በእርግጠኝነት አዶኒ እንደዛ እንደረዳ አውቃለሁ ለብዙ ሰዎች። ያው በዛ ልክ ጥሩ ነገር ስትሰጪ የሆነ ነገር የምታጪው ነገር ይኖራል። ብዙ ነገር ይላሉ፣ ግን ብዙ ሰው heal እንዳረገ አውቃለሁ። Okay እንዳለ አውቃለሁ። እንደዚህ ነገሮች እንትን ናቸው።
ከዚህ ጋር ተያይዞ ቅድም አሁን ያልሽው የሰው ከልቡ ሆኖ እንጂ ከአይምሮ ሆኖ አይስማት ያልሽ፣ ብዙ ሰውም ራሱን ለማድመጥ ሲሞክር ከአይምሮ ነው የሚሆነው፣ ከሰበሰበው paradigm፣ ከዛ ማንነቱ፣ ከልቡና ከፈጣሪው መንፈስ ጋር connect ማድረግ ይከብደዋል። ለምን? የተማርነው ያደግነው ስንት ዓመት ማንነታችን የሆነው ያ ነው። እና በምን አይነት process ውስጥ ይህንንስ መንገድ ያስተካክል፣ ከልቡ ጋር እንዴት ይገናኝ?
በመቀመጥ፣ ወደ ራስ በመመለስ እና በመተው ነው። በመተው ሲባል ሰው ይሄኛውን ዓለም መተው የሆኑ ነገሮችን አለማድረግ ምናምን ሊመስለው ይችላል። ግን እኔ የሚመስለኝ እንደዛ ነው። በቃ ተይው ሁሉ ነገር ትውት ማድረግ ሲባል ኧረ እኔማ ለመተው እድሜ ገና ነው ቆይ ምናምን የሆነ ወይ መንኩሼ የሆነ ቦታ መግባት እንዳለብኝ ነው ማውቀው የሚመስለኝ። እና ለካ እዚሁ ነው ያለው ሁሉም ነገር፣ እኛ የተሳለልን ነገር እንጂ የምርም እዚሁ it's okay። መተው ማለት የሚያሳስቡሽን control የምታደርጊያቸውን ነገሮች በሙሉ ትተሽ መቀመጥ። አንደኛ እኔ በቀን ውስጥ ከራሴ ጋር ማሳለፋቸው ጊዜያቶች አሉ። በደንብ በደንብ ስልሽ በቃ ቁጭ ማለት ነው። ጸሎትም አላልኩኝም፣ ምንም አልጠይቅም። ቁጭ አካባቢ አዳምጣለሁ። እንዲያርግልኝ አታርግልኝም አይደለም፣ ከእግዚአብሔር ጋር እንትን ውስጥ አልገባም። ጸጥ እላለሁ። የሆነ 30 ደቂቃ፣ 40 ደቂቃ ምናምን የሆነ ሰዓት ላይ ቁጭ እላለሁ። ጊዜ ከ30 ደቂቃ ከ40 ደቂቃ የሚበልጥበት ጊዜ አለ። እንደው ከውጪ ለመውጣት ሰዓት እንኳን ቢያጥረኝ ደቂቃዋን አሳንሼ ግን እቀመጣለሁ። ጸጥ ነው የምለው። አሁን ላይ ሆናለሁ። አካባቢን አዳምጣለሁ። ጸጥታውን ለመስማት ለመዋሃድ ነው የምሞክረው። ከዛ ምን ይሆናል መሰለሽ፣ ልታብራሪው ማትችይው ሰላም ውስጥ ነው የምትገቢው። አለ connection አለ። የምርም ፈጣሪ እዛ ውስጥ ስላለ፣ ዝምታ ውስጥ ስላለ ማለት ነው። ጸጥታ ውስጥም ስትገቢ ሀሳቦች አይመጡም ሳይሆን ለሀሳቦቹ meaning መስጠት ማቆም፣ flow እንዲያደርጉ ማድረግ። በቃ ጸጥ ስትይ እዛው charge ትሆኛለሽ። እዛው እዛው በቃ ምን ምን እንደሚያስደስትሽ አታውቂም። እንደዚሁ እንዲሁ በእኔ ደስ ይበላችሁ የሌለ እንዲሁ ትደሰቻለሽ ነው። ምንድን ነው የተፈጠረው? ምን አድርጌ ነው አታውቂውም። ግን በዝምታ ውስጥ ያ charged የመሆን ነገር አለ፣ እኔ ጋር በደንብ አለና እኔ አልችልም እኔ ያለዛ ሁላ መንቀሳቀስ አሁን።
አሁን ከዚህ ጋር ተያይዞ ዓለም ላይ mostly ብዙዎቻችን በ hard work ነው የምናምነው። Hard work ደግሞ የኔ የሚልና ይሄ ፕሮግራም ስሜት በዚህ ሰዓት እንዲህ ማድረግ አለብኝ ምናምን በእኛነት የምንይዛቸው ነገሮች አሉ። የተወሰነው ደግሞ ትንሹ ማህበረሰብ ከፈጣሪው ጋር በማፍሰስ በማሰብ ፕሮግራሙን ትቶ አሁንነት ላይ በመኖር ይኖራል። እንዴት ነው የሰው ልጅ እነዚህን ሁለት ነገሮች አስታርቆ መኖር የሚችለው? ከምን angle ነው ያልኩሽ? አንዳንዴ የሰው ልጅ በስንፍና የሚታጠርበት ነገር አለ። በቃ ፈጣሪ የፈቀደው ይሆን እስቲ let's see ይላል። ገባሽ አይደል? በስንፍና።
በስንፍና።
አዎ፣ ያቺን point አለች። በዚህ ውስጥ ያው ego ም ይመጣል። Intuition ኑን አዳምጦ ደግሞ ፈጣሪው የሚያመጣለትን ቃልም okay እስቲ ይህን ልቀጥል እያለ በአሁንነት ውስጥ የሚኖር ሰው አለ። ከፕሮግራምና ከነዚህ ነገሮች ጋር እስቲ አውሪ።
እንዴት ነው እንትን ምለው ነው አልገባኝም።
ፕሮግራማችን አለ። ይሄን ባደርግ፣ ይሄን ባደርግ፣ ይሄን ባደርግ ስልሽ ዓለም የሰጠን stress፣ ዛሬ ይሄን አድርጌ፣ ይሄን አድርጌ፣ ይሄን አድርጌ የሚለው፣ ቅድም ያልሽው ደግሞ መፍሰስ አለ፣ ዝምታ አለ፣ ራስን ማዳመጥ አለ። የሚመጣልሽን አንዳንድ ሀሳቦች okay እነዚህ ነገሮች ላርጋቸው ስትይ ብዙ ፕሮግራም ካወጣሻቸው ነገሮች ይልቅ የተሻለ fruit የሚያመጡት እና እነዚህን ነገሮች እንዴት ነው አስታርቀን ብንኖር የምትይው ቀናችን ላይ?
አዎ፣ ይህንን እኔ ሁሌ ማስታወስ ነው፣ ራስን ማስታወስ። ልንረሳ እንችላለን። ማስታወስ ነው። ሁሉም ሰው እንደሚያውቅ አውቃለሁ። እንደሚያውቅ ማለት አዋቂ ማንነት ስላለው የሚነገረውን ነገር በሙሉ filter አድርጎ ትክክለኛውን ነገር የማወቅ ችሎታ አለው፣ ሕፃን ልጅም ቢሆን ማለት ነው። እንግዲህ ፈጣሪ ሳሳት ውስጣችን ስላለ ማለት ነው። አሁን ካልሽው ጋር ግን እሱን ለመለየት ሁሌ ራስን ማስታወስ ማለት በቃ there is no me, just God ማለት በቃ እኔ አይደለሁም፣ በቃ አንተ ነህ፣ ራስን መካድ ማለት ነው። በቃ አንተ አይደለህም። ከልጅነት ጀምሮ የተሰጡኝን ነገሮች በሙሉ ለይቶ ማወቅ። አንቺ ካደግሽ በኋላ ego አለ፣ higher self አለ። Ego ሽን ለይተሽ ማወቅ፣ higher self ሽን ማወቅ አለ። Ego ሽ ስምሽ ነው። Ego ሽ ሰውነትሽ ነው። Ego ሽ ሴት ነኝ እንዲህ ነኝ የምትይው ነገር፣ higher self ምንም የለውም። ባዶነት ነው የሚበዛው። ምንም meaning የለውም ጭራሽ። Is ነው ሁሉም፣ is just as it is ነው እንጂ ምንም meaning የለውም። እና ለይተሽ ማወቅ በጣም ጥሩ ይመስለኛል። አንደኛ ነገር እሱ እና ለነገሮች meaning አለመስጠት። በቃ ሁሉም እንደ ራሳቸው ናቸው። ይሄ ሶፋ እንደ ሶፋ ነው ነው በቃ meaning የለውም። እንዲያደርጋል ላያደርግም አይደለም፣ ነው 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 በቃ መጥፎ ነው አይደለም፣ ሰውም አይደለም ነው። እና እሱን ስታውቂ አንተ ያው ለስንፍና የሚጠቀመው ሰው አለ፣ ልክ ነሽ። ግን ደግሞ እየሰራም ላለው ሰው ደግሞ ራሱን ፈጣሪ ላይ ብቻ depend ለማድረግ ደግሞ የሚጠቀምበት መንገድም ጭምር ነው። ሁሌ እኔ ራሴን depend የማደርገው ፈጣሪ ላይ ነው። ስለዚህ ጎል ይኖረኛል፣ የምፈልጋቸው ነገሮች ይኖራሉ፣ አስቀምጣለሁ። ከዛ በኋላ ግን በቃ ይሄ ጎል የኔ አይደለም ነው፣ ሁሉም ነገር ስለሱ ብሎ ማድረግ። አንተ አድርገው ትይዋለሽ፣ ግን እኮ አንተ አድርገው ማለት አንቺ አሰሪ ማለት አይደለም። ሰው ያስባል፣ ሰው ያደርጋል፣ እግዚአብሔር ነው የሚያግዘው እንጂ ምን ማለት ነው ሲጀመር ተቀምጠሽ እኮ አይመጣም። ግን በጣም too much effort ማውጣት፣ በጣም ያለምንም ምክንያት ማነባነብ፣ ያለምንም ምክንያት የሆኑ ስራዎችን መስራት without intention፣ ይሄ እንትን አይደለም ማነባነብ፣ ገብቶሻል አይደለ?
አዎ፣ ከዚህ ጋር ተያይዞ እንደውም ምልልሽ ነው፣ አንዳንዴ ምን ይታያል፣ አንዳንዱ በጣም ይታገላል፣ hard worker ነው፣ የሚያወጣው result ግን በጣም ትንሽ ነው።
አንዳንዱ ደግሞ በጣም smartly የሆነ የሆነ ነገር ይሰራና chill ሲያረግ፣ ሲያርፍ፣ ራሱን ሲያዳምጥ፣ ሲያነብ ታይዋለሽ። ብዙ income ደግሞ generate ያደርጋል። በ life ም በብዙ ጎኑ fruitful ነው። የእነዚህ የሁለት ሰዎችም case ከዚህ ጋር የተገናኘ ነገር ይመስለኛል።
አንደኛ ሁለት ነገሮች አሉ። Clear intention እና elevated emotion የሚባሉ ነገሮች አሉ። ምንም ነገር ሲጀመር ሰው እንዴት ነው manifest ማድረግ የምፈልገውን ነገር ሲል already እኮ manifest እያደረገ ነው ህይወቱን በጥሩም በጥሩ ባልሆነ መንገድ ማለት ነው። Manifestation every second ነው የምንኖረው አይደለም? የሀሳብ ሁሌ ታስቢያለሽ እንግዲህ ሰው አያስብም አይደለም። እና clear intention ማለት ሰው ሲሰራ በዚህ አመት ምን እፈልጋለሁ፣ በገቢ ህይወቱ ከሆነ ገንዘቡ መጥቶ ምን ላይ ነው የሚውለው፣ ምን ላይ ነው apply ማድረገው፣ ለምንድን ነው የምፈልገውስ፣ intention ምንድን ነው? ከፍቅር ነው ወይ የምፈልገው፣ የምር ፈጣሪን አስገብቶ ነው ወይ ይሄ ሰውዬ ወይስ ከ ego ነው? Check ያርግ። ገብቶሻል አይደለ? Intention ያስፈልጋል። ምግብ ቤት ገብተሽ ስለ ራበሽ ብቻ ምግብ አይሰጥሽም። ሜኑ መርጠሽ ነው የሚሰጥሽ። So ፈጣሪ ጋር የምናስገባው proposal ይኖራል። ይሄን እፈልጋለሁ፣ ለዚህ ምክንያት ለዚህ ለዚህ ነው፣ ከፍቅር ነው፣ ስለሚገባኝ ነው ብለሽ ትጠይቂያለሽ። ከዛ ውጪ ደግሞ ለዛ ከምትፈልጊው ነገር ጋር align ሊያደርግ የሚችል elevated emotion ውስጥ መግባት ያስፈልጋል። Elevated emotion የምንላቸው ምስጋና ምናምን ይሄ ያለ አይደለ?
ንጹህ ልብ፣
ሰላም፣ መረጋጋት፣ control ከአለማድረግ፣ ከ competition የወጣ ምናምን ነገር ነው። እንደነዚህ አይነት ነገሮች ስትሆኚ state of being ሽ በሙሉ እንደሆነው ሰው እንጂ እንደሚፈልገው ሰው አትሆኝም። መሆን ማለት
እንደተደረገልህ አድርገህ አመስግን እንደሚለው አይነት የመጽሐፍ ቅዱስ ቃል ማለት ነው።
እሱ ራሱ ለማውራትም አይደለም ራሱ ግን ስትራመጂ ለምሳሌ አሁን የተሳካልሽ elevated emotion ማለት እንዴ ላስረዳሽ መሰለሽ?
ትሆኝ ሆነሹ ነው የምትሄጂው already።
ለምሳሌ አንድ ግብሽ ይኖራል። Already እሱ ግብሽ አሁን ተሳካ እንበልና እንዴት ነው የምትራመጂው? አረማመድሽ እንዴት ነው? ከሰው ጋር የምታወሪበት መንገድ እንዴት ነው? የምር እንዴት ነው የምታመሰግኘው? የምር ያለሽ ነገር እንዴት ነው የሚሆነው? እሱን አሁን አምጪው ነው። አሁን የሚያስፈልግሽ ብር ቢኖር ስልክ ተደውሎ ዛሬ 10 ሰዓት ላይ ይሄን ያክል ብር የምትፈልጊው ብር ይላክልሻል ብትባይ ገና ብሩ ሳይገባ አሁን ደስተኛ ነሽ።
ተላበሹ።
So ያንን ደስታውን አምጪው ነው። እንዴት ነው ሰው የሚያስፈልገንን ነገር ነገ እሰጥሃለሁ ብሎ ሰው ነግሮሽ ልብሽ አርፎ እንደሚተኛው ሁሉ እንዴት ነው እግዚአብሔር ላይ ልባችን የማያርፈው ነው ጥያቄ። ማለት ሁሉን ነገር ያለው፣ ሁሉን ነገር እጁ ላይ ያለች ፈጣሪን ያለን እና አስቢ፣ እንዴት ነው እምነት እንዴት ነው ማንለቀው አውቀን እንደሚሰጠን አውቀን፣ ገብቶሻል አይደለ? ያ ብቻ by itself elevated emotion ውስጥ ነው የሚያስገባሽ የምስጋና ምናምን እና ሰውነትሽ by itself እንትን ይላል፣ adjust ያደርጋል። ከ programming ኡ ይወጣና ሰውነት የተለያዩ ሆርሞኖችን እንትን ስለሚል የተለያዩ vibration ኣችን በሙሉ ከዛ ጋር ከሚሰማሽ ስሜት ጋር ተመሳሳይ የሆነ ቁስ፣ ተመሳሳይ የሆኑ ሰዎች ጋር መከበብሽ አይቀርም። Automatic አውቶማቲክ ነው።
Attract ታደርጊዋለሽ።
እሱን ለማወቅ ከፈለግሽ ማለት ነው ሰው የራሱን አይነት ቦታ እንትን እንደሚል ማወቅ ከፈለግሽ ተመሳሳይ አይነት vibration እንዴት እንደሚገናኝ ማለት ነው። ለምሳሌ አሁን ሸራተን ሆቴል ብትሄጂ ምን አይነት ሰው ነው የምታገኘው? ንገሪኝ። ምን አይነት ሰው ነው የምታገኘው?
ስታንዳርዳቸው
ስታንዳርዳቸው ከፍ ያሉ ሰዎች ናቸው። በጣም classy ሰዎች ምናምን የሆኑ ሰዎች ነው የሚገኙት እና እዛ ቦታ ላይ አሁን የኔ ብጤ ልታገኛች አቺን status ኣቸው በጣም አታገኝም። በቃ ለምን vibration ሽ ነው በቃ የሆኑ አንቺ ሰው እኔ የሆነ ሰዓት ላይ እንደውም ምን ተረዳሁኝ፣ ገንዘብ በደንብ የሆነ ገቢሽ እየጨመረ ሲመጣ ምናምን በፊት አብረሽ የምትወያቸው ጓደኞች ጋር ሁላ አትገናኝም። እና በፊት ምንድን ነበር የሚባለው፣ ሰው ገንዘብ ሲይዝ ይቀየራል ምናምን ነገር። No አይደለም፣ vibration ኑ ተቀይሯል። እንዴት ነው ከአንቺ ጋር የሚውለው ያ ሰው? ምክንያቱም ማለት በሚሊየን ማግኘት ሲጀምር ከ100,000 ብር ከሚያገኙ ጓደኞች ጋር ሊውል አይችልም። ምክንያቱም ስታንዳርዱን በዛ ልክ ስለሆነ የሚበላበት ሬስቶራንት ይለያያል፣ የሚያገኛቸው ሰዎች ይለያያሉ። እሱም ፍላጎቱም እንደዛ አይደለም። ገንዘብ ራሱ by itself energy ነው። ስለዚህ ብዙ ነገር ውስጥ ነው ልትገቢ የምትችይውና አትገናኝም ጭራሽ፣ ምክንያቱም vibration ሽ እና ያንን vibration ደግሞ ያንን energy ያ ገንዘብ or ያ ኑሮ የምትፈልጊያቸው ነገሮች already በአይን ተገልጠው ገና ሳይመጡ እንደመጡ አርገሽ ሲሰማሽ እንደነዚህ አይነት ሰዎች ጋር automatically ትገናኛለሽ እኮ automatically። እና ለዚህ ነው ኑሯችን ህይወታችን የምናገኛቸው ሰዎች የሚያሳየው እምነታችንን ነው ማለት ለዛ ነው። እምነትሽን ማለት ሰውነትሽ የተላበሰውን እንደ እውነት የተቀበለውን ይሄ ልክ ነው ብሎ ወዳለው ይንቀሳቀሳል ሰውነት።
በጣም ትልቅ መረዳት ይፈልጋል ይሄ ለመኖር በጣም።
ትክክል
ከዚህ ጋር ተያይዞ ብዙሃኑ አሁን ወጣት በጣም ብዙ አይነት passion አለው፣ purpose አለው፣ ብዙ ማድረግ ይፈልጋል። ያንን ነገሩን ይዞ በምን መንገድ ማውጣት እንዳለበትም እውቀቱ አለው። የመኖር gap ነው የጠፋው። ይሄ ነገር የእምነት ማጣት ነው፣ የራስን መግዛት ችግር ነው፣ የምን ችግር ነው ብለሽ ታስቢያለሽ? ምክንያቱም እንደ በሽታ ነው ብዙ ሰው ታስሮ የቀረው፣ ብዙ አቅሙን ሳያወጣ social media ን በ depression የሚሰቃይ ያለ፣ ወይኔ ይሄን ነገር ታቅፌ ቁጭ ብዬ እነ እንትና እዚህ ደረሱ why እያለ regret የሚያደርግ ሰው እና ምንድን ነው ብለሽ ታስቢያለሽ?
ቤተሰብ ያመጣናቸው ብዙ በዲኤንኤ ተዋርሰን የመጣናቸው ነፍ ነገሮች አሉ፣ ያልነቃንባቸው ነገሮች ማለት ነው። ሰው ፈልጎ አውቆ የማያደርገው በ paradigm ኡ ምክንያት ነው። በቃ ሰው ያውቃል ሲጀመር ምን ትፈልጋለህ፣ ከይን ምን ማድረግ ያለብኝ ይመስላል። ይሄን ማለት ሰው እኔን ሊያማክሩላ ሲመጣ ምናምን የሆነ comment የሆነ እንዲህ ሲጠይቀኝ እረዳዋለሁ እኮ፣ validation ፈልጎ ነው የሚጠይቀኝ።
እምነቱ more ከራሱ ይልቅ አንቺም ላይ ነው ደግሞ አንዳንድ ሰው።
ጎበዝ እንድለው ነው፣ በርታ፣ ልክ ነህ እንድለው ነው። ግን እኮ ያውቃል ውስጡ ምን እንደሚለው። እኔ ከሚያስበው ተቃራኒ ብነግረውም አይቀበለኝም። ግን ያውቃል ውስጡ፣ ገብቶሻል? ያውቃል፣ በቃ ውስጡ ያውቃል። እና ይህንን ለመለየት ምን ማድረግ አለብን ካልሽኝ፣ ሰው የሚያውቀውን ነገር ለማድረግ መጀመሪያ aware ይሁን። አሁን ላይ ባህሪዎቼ ናቸው፣ ይሄ ማንነቴ ነው ብሎ የሚያስባቸው ነገሮች አሉ አይደለ? እንደነዚህ ነገሮች ላይ ከየት እንዳመጣቸው ሰው aware መሆን አለበት። ለምሳሌ competition፣ ሰው አስቦ የማያደርገው ምናልባት የምርም ስኬትን ፈርቶ ነው ሊሆን የሚችለው። አንድ ስኬት መፍራት እንዴት ካልሽኝ፣ እኛ automatically ኃላፊነትን ላንፈልግ እንችላለን። ግቦች ሲሳኩ ኃላፊነት ናቸው። ማወቅ ያለብሽ ነገር ግብ ሲሳካ ኃላፊነት ነው። Automatically unconscious mind ኣችን ደግሞ body ያችን ከኃላፊነት ጋር ጸር ሊሆን ይችላል፣ ከስኬት ጋር ጸር ሊሆን ይችላል። ምክንያቱም ማሳካሽ ማለት የሆነ ኃላፊነት አለብሽ፣ መታየት ሊኖርብሽ ነው፣ ልታሳኪ ነው። ስለዚህ በዛ ሰዓት ያንን ነገር handle ማድረግ እችላለሁ ብሎ አንድ ሰው ላያስብ ይችላል። ቤተሰብ ለረጅም ጊዜ በድህነት ከሆነ የመጣው፣ ቤተሰብ ለረጅም ጊዜ ሲጨቃጨቅ ከሆነ የመጣው፣ የሆነ ነገር ብቻ የለመደው ጥሩ ያልሆነ ነገር ካለ ሰው እሱን ማስቀጠል ይፈልጋል። Subconscious mind እሱን ነው ማስቀጠል የሚፈልገው። Maybe እኮ ከ mommy ይሆናል የወሰድሽው፣ maybe ከ daddy ሊሆን ይችላል፣ ከአክስትሽ፣ የሆነ ሰዓት ላይ ካየሽው ፊልም ይሆናል እኮ የወሰድሽው። አምነሹ ተቀብለሹ እሱ run እያደረገ ነው። አትፈልጊውም። አሁን ግብ ሲሳካ ኃላፊነት ነው ስልሽ፣ ለምሳሌ አሁን ቤት ወጥቶ ከቤተሰብ ጋር እስካሁን ድረስ የሚኖር ሰው ቤት ተከራይቶ መውጣት ሊፈልግ ይችላል። ግን ቤት ተከራይቶ ከመውጣት ጋር ፍርሃት ይኖረዋል። ምን አይነት ፍርሃት? ፍላጎት እኮ ይፈልጋል፣ ግን ከወጣ በኋላ ግቡ ሲሳካ ወዲያው ኃላፊነት ነው የሚሆነው። ምክንያቱም በየወሩ ኪራይ የመክፈል ኃላፊነት የማን ነው?
የዛ ሰው ነው።
በቀን ሶስቴ ሁለቴም የመብላት ኃላፊነት፣ ራስሽን የማብላት ኃላፊነት አንቺን ያለብሽ። ቤተሰብ ጋር እያለሽ ግን በሙሉ ኃላፊነት እነሱ ናቸው። ምንም ብትሆኚ ይቀበሉሻል፣ ችግር የለውም ነው። ስለዚህ እዛ ጋር በነፃነት የተቀበልሽው ነገር፣ በነፃነት የኖርሽ የነበርሽው ሴትዮ አሁን ወጥተሽ ብቻዬን ልኖር ስትይ at some point ከእንትኑ ጋር ከውጤቱ ጋር በራሱ የሚመጣ ተያይዞ የሚመጣ ኃላፊነት ስላለ ኃላፊነቱን እንፈራለን። ምክንያቱም ቤተሰብ ነገሮችን በሙሉ እንድንቀበል ኃላፊነት ይዘን እንድናደርግ አድርጎ አላሳደገንም። በእነሱ ምርጫ ነው የምንለብሰው።
ወዴት ልሂድ ይላል እኮ ብዙ ሰው ተመርቆ ሲወጣ ግራ የሆነች እንደ ተቀበዘበዘች እንትን እንደ ምንድን ነው ኃይለኛ መብረቅና ዝናብ እንትን እንደሚልባት ውሻ መግቢያ ያጣል ብዙ ሰው። አይተሽ እኮ ለምን በ exam ብቲ በ assignment ብቲ ህይወታችን ላይ እየተመረጠልን አድርጉ እየተባልሽ ነው ረጅም ሰዓት የኖርሽው። እኔ ማለት መፍረድ በጣም ከባድ ነው። ምክንያቱም ስንት ዓመታችን የፈጀ ነገር ነው። በወጣሽ ሰዓት exposed የምትሆኚው ነገር።
አልሰማም ሰው ጭራሽ አልሰማም ስልሽ ብዙ አይነት አሰማሞች አሉ። አሁን ይህን part ነው ባወራው በጣም ነው ደስ የሚለኝ። እግዚአብሔር በተለያየ አይነት መንገድ ያወራሻል፣ ነገር ግን ደግሞ አልሰማም ስል የማልሰማቸው ነገሮችም አሉ፣ የምሰማቸው ነገሮችም አሉ።
ይናገራል።
በጣም የሆነ ሰዓት ላይ ነው የገባኝ ማለት ነው። አልሰማም ስልሽ ግቦቼን የምፈልጋቸውን ነገሮች በግልጽ አውቄ intuition ኔ ነግሮኝ የውስጥ ውስጥ ያለው ፈጣሪ አውርቶኝ እሱን ignore አረግኩ ማለት እንዴት ዋጋ እንደምከፍል አውቃለሁ። አይደለም እሱን እቃ ሁላ ስገዛ፣ fruit ስገዛ፣ የሆኑ ነገሮችን ሁላ shop ሳደርግ መጀመሪያ ምንም ልመርጥ እችላለሁ ምናምን ቅድም ውስጤን ነው የምሰማው። Shame ይዞኝ አላደርግም። አርጌ ምናምን ስለማቅ ነው lose አርጌ ማለት ነው።
የሆነ ነገር ገዝቼ ቤት ገብቼ እንትን ብሎብኝ ያውቃል። ለምን ገዛሁት ውስጥሽ ነግሮሽ ለምን ብዬ ራሴን ቀጥቅጫት አውቃለሁ። በአንቺ ማትረቢ ገብቶሻል። እና በትንሹ ካየሽው ውስጥን አለመስማት የሚያስከፍለው ዋጋ አለ።
ዋጋ አለ።
ምክንያቱም ልክ ነው። እናቶች ምናምን ያውቃሉ የሆነ ነገር ተሰማኝ ምናምን ስለ ልጃቸው ስለሆነ ነገር በደንብ ነው የሚያውቁት።
ልቤ ነገረኝ።
አዎ፣ በቃ ይሄ naturally ለሁሉም ሰው የተሰጠ gift ነው። ገብቶሻል። Gift ም አይደለም፣ በቃ naturally ውስጥሽ አለ ፈጣሪ። በቃ እሱን አልሰማሽም ማለት የምታጪው ነገር አለ። ነገር ግን ማውራሽ ነገር እሱ ከሱ አንጻር ካየሽ እኔ የምፈልጋቸው ነገሮች ለማድረግ ምናምን ቤተሰብ appreciate አላደረገኝም። በቃ ራሴ ላይ ብቻ ነው ያመንኩት። በቃ አንተ አለካ እሺ go እንሂድ።
ችግሩ እኮ ወደ እሱ path ሰው እንዴት ይምጣ ነው።
ነገር እኮ በማወቅ እኮ ነው ያልኩሽ እኮ፣ ማን እንደሆነ ይወቅ፣ ይቀመጥ፣ ራሱን ያዳምጥ፣ ሰውን አያምልክ። ቤተሰብሽን የሚሉሽን ነገሮች በቤተሰብ ከሆነ የምትመሪውም እኮ ቤተሰብ ማክበር መስማት ምናምን ጋር የሚገናኙ ነገሮች አሉ። ማክበር ሌላ፣ መስማት ሌላ ምናምን። ስታዳምጪ ራስሽን ማየት አለብሽ። ማን ነው? ፈጣሪ ነው። ቤተሰብሽን፣ ጓደኞችሽ እግዚአብሔር ናቸው ወይ ነው። ገብቶሻል? Okay፣ ከፈጣሪ እነሱ ይበልጣሉ። ገብቶሻል? Priority ለማን ነው የምትሰጪው ነው።
Of course.
አለቀ። ከዛ በኋላ ግን ምን ምን አይነት ነገሮችን እሰማለሁ ካልሽ ብዙ የሚያስፈልጉኝን ነገሮች በተለያየ አይነት መንገድ ፈጣሪ ይነግረኛል፣ ያወራኛል። ያወራኛል ማለት እሱ እኮ አይደለም፣ ድምፅ የለውም እኮ ግን በሰዎች መልኩ ይነግርሻል።
Of course, በሰው፣ አዎ።
እንዴት ነው የምታውቂው ካልሽኝ ለምሳሌ አንቺ ስለኔ የሆነ ነገር ስትይ፣ የሆነ ቦታ ላይ በተደጋጋሚ ስለኔ የሆኑ ነገሮች ሲባሉ ምናምን ነገር ውስጤ ትንሽ ከነካኝ፣ የመናደድ ስሜት ከተሰማሽ፣ ከነካሽ ምናምን ያቺን part ልክ አይደለም ብለሽ ካለፍሽው ዋጋ ያስከፍልሽና የሆነ ቦታ ላይ ወይ በገንዘብ ተቀጥተሽ ትማሪዋለሽ ወይ በሆነ ነገር እንትን ትያለሽ ምናምን። ለምሳሌ ምንም አይነት ንዴት ምናምን የምንላቸው ነገሮች በሙሉ እንትን ናቸው። እኛ ስለ ራሳችን የሚሰሙ ነገሮች ናቸው። ሰው በጭራሽ ከውጭ ሊያናድደን አይችልም፣ አይችልም።
ውስጥሽን ነው እዛ ጋር የምታንጸባርቂው።
ውስጥሽን ነው በቃ። አሁን አንቺ አሁን ፀጉርሽ አሁን ጥቁር ነው አይደለም? ቀይ ቀላ ያለ ፀጉርሽ በጣም ነው የሚያምረው ምናምን ነገር ብልሽ ምንድን ነው የምትይኝ? ሊሰማሽም አይችልምም። ቀይ ነው እንዲህ ፀጉሬ፣ ምንድን ነው የምታወራው ነው የምትይኝ። ፀጉርሽ ቀይ አይደለም፣ ስለሌለሽ ነገር ነው እያወራ ያለው።
ያልሆነውን ነገር እንትን አትይም።
ስለዚህ ባወራም ሊሰማሽ አይችልም። ስለዚህ ሰዎች አንቺ አትችይም እኮ፣ አንቺ እንደዚህ አይነት ነገሮች እንትን ይሉሻል፣ አንቺ የሆነ ነገር ብለው አንቺ ሊያናድዱ or የሆነ emotion አንቺ ካንጸባረቅሽ፣ ከተናደርሽ there is something አንቺ ውስጥ ስለራስሽ ስለ ራስሽ የሚሰማሽ ስሜት አለ።
የእምነት ማጣት፣ ፍራቻ ስሜት አለ።
አንቺም ስትባይ የምር ከተሰማሽ okay። ሲጀመር ሰዎቹ አይደለም ጥፋተኞቹ።
ውስጥሽ አልታከመም መጀመሪያ።
Already አንቺ እንደማትችይ ተቀብለሽዋል እና እንግዲህ እግዚአብሔር እያመጣልሽ ነው እንደዚህ አይነት ሰዎችን እየላከ እንደዚህ አይነት ስሜት ይሰማሻል።
አክሚው፣ አዳምጪ።
እና ቶሎ ብለሽ አክሚው። ካላከምሽው የሆነ መድረክ ላይ የሆነ ቦታ ላይ እንግዲህ ትዋረጃለሽ።
በጣም እኔ መጽሐፍ ቅዱስ ላይ ይሄ ምን ይላል መሰለሽ?
መልእክት።
ጥበብ በጎዳና ትጮኻለች፣ ድምጿንም ከፍ አድርጋ ትናገራለች። ነገር ግን በጠራሁኝ ጊዜ አላስተዋላችሁም። እንደዚህ የሚል verse አለ በጣም ብዙ ጊዜ የሚነካኝ። እና በቃ ጥበብ በተለያየ መንገድ ይገለጣል። በሂዴጤም በተለያየ ነገር ትማሪያለሽ፣ ግን ምንድን ነው ብሎ አለማስተዋል ይላል እዛም ቃሉ ላይ።
በቃ ሰው ሲያወራሽ ማለት ነው የሆነ የነካሽ ነገር ካለ maybe 5% ምናምን አንቺ ነሽና figure out ብታደርጊው ይሻላል። ካልሆነ
እሺ፣ ከዚህ ጋር ተያይዞ social media ላይ ራስን expose ማድረግ ከ evil eyes ጋር ይገናኛሉ ወይ? ከተገናኘስ እንዴት ብለሽ ታስቢያለሽ?
እንዴት? It's all about your intention። Intention ሽ ነው matter የሚያደርገው።
ከምን አንጻር ነው ያልኩሽ?
Intention ሽ።
Like አንዳንድ ሰዎች maybe relationship ላይ ያሉም አሉ የተለያየ ነገር ላይ እና social media ላይ መውጣቴ ይህን part ኤን አበላሸው፣ ልጄን expose ማድረጌ ልጄ ከዚህ ጊዜ በኋላ ታማሚ ሆነች፣ ትዳሬ ፈረሰ፣ ይሄ ነገር እንዲሆነ energy ደከመ ይላሉ። እና ምንድን ነው ይሄ ነገር ላለው አንዳንዴ ያ ሁሉ የሚያየው ህብረተሰብ ያንን ነገር አንዳንዱ የ jealousy ስሜት አለ፣ አንዳንዱ ራሱን ያወዳድራል። አንቺን ባየ ቁጥር ገባሻ እኔ እንዲህ ነኝ ባሰበ ቁጥር ያ energy ለነዛ ሰዎች የሆነ አይነት በሆነ አይነት መንገድ affect ሊያደርጋቸው ይችላል። እና ከዚህ ጋር ተያይዞ ምን ትያለሽ? ምን መረዳት አለሽ?
Intention ሽ ነው።
Intention ሽ ነው። Intention ማለት ምን መሰለሽ፣ እኔ በምረዳው ነው፣ አላውቅም እንግዲህ ብዙ ነገሮችም ይኖራሉ። እኔ በምረዳው ከሆነ post ስታደርጊ ምን አይነት intention ኖሮሽ ነው post የምታደርጊው? ከራስሽ ጋር ሳትሰካከሽ መጠየቅ፣ ከራስሽ post የምታደርጊው ለመታየት ነው፣ እንደ እንትና ለመሆን ነው እንደዚህ መሆን አለብኝ ስለምትይም ከ ego ሽ ተነስተሽ post የምታደርጊ ከሆነ of course maybe it happens። ግን ከ high self ሽ ተነስተሽ ፍቅር ኖሮሽ ለመስጠት ከሆነ እንደዚህ አይነት ነገሮችን የምታደርጊው ለምንድን ነው እንደዚህ አይነት ነገሮች happen የሚያደርጉት ነው ጥያቄው። ማለት ሁሉም ነገር intention ነው። ሁሉም intention ነው። እንትንም ቢሆን አይደለም ከ not only social media፣ ለሰዎች ራሱ ግብሽን ስትናገሪ፣ የሆኑ ነገሮችን ስትናገሪ intention ሽ የተመታ ነው ብዙ ጊዜ። ለዚህ ነው ሰው fail የሚያደርገው እንጂ ከጥሩ intention ብዙ ሰው አያደርግም፣ ግን አያውቀውም። ያንንም እዛ ነገር ላይም ሰው aware አይደለም። እኔ እንደዛ ነው የምረዳው።
እንትኑ መብለጥ አለበት ነው አንቺ የምትይው፣ ያው የውስጥሽና የልብሽ ነገር እና በራስሽ የእምነት ደረጃ ያደገ እንጂ በ ego ና ለሰዎች ለማሳየት ሳይሆን ከልብሽ የሆነ ነገር ከሆነ ምንም affect ሊያደርግሽ አይችልም ነው።
Of course ደግሞ ጸሎት አለ። በቃ እኔ ቪዲዮችን post አድርግ ምናምን ትንሽ ቁጭ ብዬ ነው post ማድረገው ብዙ ጊዜ ከመስራቴ በፊት ራሱ ማለት ነው፣ አንተ አውራ ብዬ ነው መጀመሪያው።
በጣም ደስ ይላል። በጣም ትልቅ እኮ እንትን ነው፣ experience ነው እዚህ level ላይ መድረስ ማለት።
አንተ አውራ፣ viral እንዲሆን ከፈለክም አንተ አድርግ፣ ካልፈለክ፣ ሰው ጋር እንዲደርስ ካልፈለክ አታርገው። በቃ it's up to you ብዬ አደርጋለሁ። ሰው እኔ control አላደርግም ማለት ነው ጉዳዮች።
በጣም ደስ ይላል። ከዚህ ጋር ተያይዞ ዓለም energy የሚለውን ነገር መጽሐፍቶች፣ የተለያዩ ሀሳቦች፣ research ኦች ከ spirituality ጋር አያይዘሽ እስቲ አውሪ።
ግልጽ አድርግልኝ።
አሁን እንዴት ብዬ ላስረዳሽ? ለምሳሌ law of attraction አለ። Law of attraction ላይ universe ሰጠኝ፣ ዓለም ሰጠኝ፣ ይሄ ነገር ይሄ ተደረገልኝ ይላል ብዙ ሰው በተለምዶ። Universe ሳይሆን spirit አለ፣ spiritual connection አለ፣ energy።
ምንድን ነው ነው ጥያቄው።
እኮ እሱን ነው የምልሽ። Universe ን ሰው የተረዳበት መንገድና ከ spirituality ጋር ያለው ነገር alignment ኣቸው አለ። ያንን ነገር ለተመልካች ግልጽ ብታደርጊው።
አሁንም ሳውራሽ የኔን መረዳት ነው። ብዙም deep ገብቼ አላወራበትም። ግን ስነግርሽ ሁሉም የአንቺ meaning ነው። Universe ም ሲሆን የሚመስለው እኮ ዓለም ነው የሚመስለው። Universe እኮ you ይላል እኮ already እኮ you።
የሰው መረዳት ግን ስታይ
ቃሉን ራሱ እዩ፣ universe አለ የሚለው you ይላል። You means you ነሽ ነው። ሁሉም አንቺ ነሽ ነው። አንቺ ነሽ ማለት አንቺ ውስጥ ነው ያለው ነው ማለት ከኛ ሁሉም ነገር ሩቅ አይደለም ነው። እኔ የምረዳበት መንገድ እንደዛ ነው። Spirit ምናምን ሲል ሁሉም እዚሁ ነው። ሌላ ሀገር አይደለም፣ ፕላኔት አይደለም። እንደዛ ነው የምረዳው እኔ።
ያው አዎ፣ like የጠየኩሽ ምክንያት ለዚህ ነው።
ሩቅ አድርጌ አላስበውም።
ያው relate የተደረገበት መንገድ በሌላ verse ነው ከዚህኛው ኃይል ይልቅና ግልጽ እንድታረጊ ነው። ሌላ ስለ negative energy፣ ቁጣ፣ stress፣ ንዴት ህይወታችንን የምንፈልገው ጥግ ጋር እንዳያደርስ እንዴት block ሊያደርግ ይችላል ትያለሽ? በደንብ እስቲ አስረጅ።
በደንብ ነው እንጂ የሚያደርገው።
እኮ።
በደንብ ነው የሚያደርገው። Energy ማለት እኮ አናየውም። በእርግጥ energy ሁሉም energy ነው። More እኛ ከ matter ነታችን በላይ energy ነታችን ይበዛል፣ የማይታየው ማንነታችን ይበዛል እና እሱን access ማድረግ ያስፈልጋል በደንብ። ሲጀመር access አድርገሽም አትጨርሺም፣ ግን ዞሮ የምታየውን ነገር አለማመን ማለት ነው። በአይንሽ ተገልጦ የምታየውን ቅድም እኮ እያወራሁት ነበር ወይ ጥያቄሽ ግልጽ አይደለም።
አይ፣ ቅድምም እንትን ብለሽዋል፣ ግን እንድታስረጂ ነው በደንብ። እንዴት ነው አንዳንዴ በደንብ ስታስረጂ አይደል እምነታችንም የሚያድገው? Okay በዚህ ልክ ለካ touch ያደርገናል።
ወይ clear እንዳወራሽ የፈለግሽው እሺ ወይ
ቅድምም አሁን ጤና ላይ የነበረሽ maybe bad energy ዎች ናቸው ወደዛ ነገር እንዲገቡ ያደረግሽ እና አሁንም ሰው መልካም ነገር ይፈልጋል፣ ግን negative energy በጣም ውስጡ አለ።
ትክክል፣ አዎ።
ወደ ንጹህ ልቡ አልቀረበም እና cleanse ማድረግ አለበት። ስለሱ ነው።
እነሱ አሁን ለምሳሌ ምን ላይ ናቸው? Energy፣ ስለ energy ስናወራ energy center ኦችም አሉን እኛ ማለት ነው። Energy center ኦቻችን ያሉት እዚህ ጋር ነው። Chakra ዎች አሉ። በተለያየ አይነት መንገድ block ሊደረግ ይችላል። በምን በምን አይነት መንገድ ስትይ በቅድም እንዳልኩት በ guilt፣ በ shame፣ ቂም በመያዝ፣ የሆኑ ሰዎች ላይ judgmental ከመሆን፣ ሰዎችን judge ከማድረግ፣ ከመገምገም፣ ነገሮች meaning በመስጠት ከፈጣሪ separated በመሆን፣ ከነገሮች separated በመሆን በራሱ block ይደረጋል ብዙ ነገሮች፣ እንደዚህ አይነት ነገሮች ማለት ነው። እና heal እንዳረግሽ የምታውቂው ትንሳፈፊያለሽ፣ በጣም ነው ሰላም የምትሆኚ። ያለምንም ምክንያት ትዘያለሽ፣ ያለምንም ምክንያት ደስ ብሎሽ ልታለቅሺ ትችያለሽ። በጣም ነው ደስ የሚለው። እና እንደነዚህ አይነት energy ዎች ደግሞ ያን ያክል ሩቅ መንገድ አይወስዱሽም፣ ያን ያክል እንትን አይሉም ስልሽ ሲጀመር እዛ mode ውስጥ ገብተሽ creative አትሆኚም። ለምሳሌ stress mode ውስጥ ስትሆኚ፣ እንደነዚህ አይነት energy ውስጥ ስትሆኚ automatically ከሰውነትሽ የሚመነጩት ሆርሞኖች በሙሉ creativity ሽን የሚያሳድጉ አይደሉም።
ይዘጉታል።
ቅድም ከነገርኩሽ አላቅም እያወራን ነበረ እና cortisol የሚባል ሆርሞን አለ። እንደነዚህ አይነት ሆርሞኖች አሁን ሲመነጩ automatically ሰውነት ማምለጥ ነው የሚፈልገው። አሁን body ያችን natural የተሰጠን ነገር አለ። ለምሳሌ የምግብ የመፈጨት ስነስርዓት አለ። ሰውነታችን heal የምናደርግበት በተፈጥሮ የተሰጠን ነገር አለ። እንባን ራሱ ካነሳን ማልቀስ በራሱ natural ነው። የሆኑ ነገሮችን ይዘን ካላለቀስሽ በራሱ ሰውነትሽ ላይ ይቀራል እና እንባ ራሱ ሲመጣ ሰዎችን ከማጽናናት አብሮ ማልቀስ ነው እኔ የምመርጠው ማለት ነው። የሆነ ሰዓት ይሄ አይገባኝም ነበር ለምሳሌ፣ ምክንያቱም heal እንዲያደርጉ ፈቀድሽ፣ ስታለቅሽ ይወጣልሻል፣ ይወጣለታል ብዙ ሰው ሲያለቅስ። እና እንደነዚህ አይነት ነገሮችን በሙሉ ምን ታደርጊያቸዋለሽ መሰለሽ? Shut down ይሆናሉ። Stress mode ውስጥ ስትገቢ እንደዚህ አይነት ነገሮች በሙሉ አይኖሩም። ስለዚህ በስነስርዓት የምግብ መፈጨት ስነስርዓት አይኖርም። በስነስርዓት እንትን አይልም። ቀጥታ ሰውነት አረ የምን ምግብ መፍጨት ነው፣ አረ የምን heal ማድረግ ነው፣ ዳይ ወደ መጨነቅ፣ ዳይ ወደ እንትን mode ውስጥ ስለምትገቢ creativity እና stress mode ውስጥ ሆነሽ ደግሞ at same time creativity አይመጣም።
አዎ በጣም።
አይመጣም።
አሁን ይሄ ነገር እኔ ምን experience አድርጌያለሁ መሰለሽ? ረጅም ጊዜ ምንድን ነው bloating አለኝ፣ digestive system active አይደለም፣ ምግብ በልቼ ከሰው እኩል በቃ እስከ ማታ የኔ ላይፈጭ ይችላል። ከዛ በቃ ሰላም አይሰማኝም። ከዛ ያልሞከርኩት ነገር የለም። ምግብ መረጥኩኝ፣ exercise አረኩኝ። በጣም የሚገርምሽ ነገር አንዳንዴ ህይወት ተመተሽ ተመተሽ ነው የምታውቂው። ከዛ ወደ ራሴ ተመለስኩ። እንዴ እነዚህ ነገሮች ውጤቶች ሁሉ ልክ አይደሉም። ምን ላይ ነው default ያልኩኝ? Stress ስለማድረግ ይሆን እንዴ? ይህንን ነገር በራሴ ዘግቼ ይሆን እንዴ? ቅድምም ስናወራ backstage ያወራነው ነገር አለ እና ይሄ flow አድርጌ መጨናነቄን እንትን ማለቴን መተው ስጀምር by default peaceful ሆኜ ከሰው እኩል እንትን መሆን ጀመርኩኝ። በቃ በጣም እስኪገርመኝ ድረስ ከባድ ብዬ የማስባቸው ምግቦች ሁሉ በሰላማዊ መንገድ ለእኔ ይፈጩ ጀመር። የብዙ በሽታ ለካ መነሻ stress ነው። በጣም ነው የገረመኝ። በቃ እና አንዳንዴ experience ነው። በቃ በ experience ደረጃ ልክ ስትመቺ ሞክረሽ ሞክረሽ ሳይሆን ሲቀር ነው ብዙ ሰው አሃ እንትና እንዲህ ብላ ነበር፣ አሃ ይሄ የተባለው ለካ ልክ ነው የምንለው። እና በቃ ከዚህ ጋር ተያይዞ በጣም እንትን ያለኝ ነገር ነው። እና ሌላ እንዴት ነው የሰው ልጅ every ሰከንዶቹ ላይ energy vibration ኑ positive ሆኖ መቆየት የሚችለው?
እንዴት በቀጣይነት consistent?
በቀጣይነት consistently። ለምን አለ በመሀል paradigm ኣችን የለመደው ነገር አለ። የሆነ ጊዜ ሰራውበት የምትይው ነገር አንዳንዴ መጥቶ ደግሞ በመሀል ሲመታሽ ታያለሽ። እና እንዴት ነው እነዚህ ነገሮች ማስተካከል የሚችለው?
Positive energy ማለት እኔ የምረዳበትን መንገድ እንዴት መሰለሽ፣ አለመናደድ ወይ አለመከፋት፣ እንትን አለማልቀስ ምናምን አይመስለኝም እኔ ማለት ነው። ለነገሮች meaning መስጠት ማቆም፣ judgmental አለመሆን፣ not only towards person፣ ከነገሮች ጋር በተገናኘ ማለት ነው። የሆኑ ነገሮች happen ሲያደርጉ ቢያናድሽም still ለነገሩ meaning አለመስጠት፣ እንደሆነው ማየት መቻል፣ flow ማድረግ በራሱ positivity ነው ለኔ። ያ ነው ትክክለኛ energy የሚመስለኝ እንጂ እኮ challenge አይገጥምም ምናምን አይደለም።
አይደለም።
ማን ነው?
እሱማ አዎ፣ የመጣውን challenge እንዴት ትተረጉሚያለሽ ነው ጨዋታው።
The way you interpret things ማለት ነው። እና meaning አለመስጠት፣ judgmental አለመሆን፣ በቃ እኔ እንዲህ ስለሆንኩ አይደለም፣ የሆኑ ነገሮች fail ሲያደርጉ እኔ ልክ ስላልሆንኩ አይደለም፣ እከሌ እንዲህ ስለሆነ አይደለም፣ በቃ እንዲህ ስለሆነ ነው የሆነው፣ በቃ አለቀ። ለምሳሌ በቃ ማዘሬ ታናደኛለች or የሆነ ጓደኛዬ በጣም ያናደኛል፣ እንደዚህ ነው በቃ እሱ እንዲህ ነው ነው meaning የለውም። እኔ እንዲህ ስለሆንኩ እሱ እንዲህ ስለሆነ አይደለም። እንደዛ ስትሆኚ ሰላም ነው ሁሉ፣ peace ነው።
በጣም
እና ሁሌ በዛ መንገድ ነው እንጂ የምትቀጥዪው እንጂ ስትናደጂ ስሜትሽን suppress ማድረግ ማለት አይደለም። እኔ ጭራሽ አላረግም ማለት በፊት እንደዛ ነው የሚመስለኝ። ማለት ስትናደጂ ደስ ሲልሽም ሳይልሽም ስሜትን መቆጣጠር፣ አለማውጣት፣ ጸጥ ማለት መያዝ ጉብዝና ነው የሚመስለን። ምክንያቱም ቤት ጸጥ በል፣ ለምንድን ነው የምታወራው፣ ስትመልሺ መልስ አትመላለስ መልስ ምናምን እየተባለ ስንቀጣ ነው የመጣ ነው። Or ደግሞ እንደ ጀግንነትም ይመስለናል። ወንድ አያለቅስም፣ ኧረ የምን ማለቃቀስ ነው የሆነ meaning ኦች አሉ። ይሄ በሙሉ ከጀግንነት ጋር ሳይሆን የምር ይሄ ትልቅ ድክመት ነው ብዬ የማስበው። Suppress ባረግሽ ቁጥር ሰውነትሽ ጋር የሚጣበቀው energy በጣም ነው የሚያስጠላው ስልሽ በቃ ሰውነትሽ አለ ግን ከብዶሻል፣ ከሰውነትሽ ከብዶሻል።
Release ማድረግ አለብን።
አዎ፣ release ማድረግ አለብሽ። ማልቀስ ካለብሽ ማልቀስ አለብሽ። ግን ችግሩ ያንን የንዴት ስሜት አንዴ ከወጣልሽ በኋላ ተመልሰሽ የዛሬ አመትም የዛሬ ወርም የሆነ ሰዓት ላይም እያስታወስሽ ወይኔ እንትና እንዲያርጎኝ እኮ፣ ወይኔ እንደዚህ እኮ ምናምን ስትይ ችግሩ ያኔ ነው። እያመነዠግሽ መናደድ ስትጀምሪ ማለት ነው። እንደዛ መሆን ሲጀምር ማለት የትኛውም አይነት እንስሳ ማለት ነው በ stress mode ውስጥ ቢቆይ በህይወት አይቆይም ነው የሚለው ሳይንስ ላይ ጭራሽ። አሁን አስቢውና ለምሳሌ ሚዳቆን አንበሳ ሊበላት እያደናት መጥቶ ምናምን ድንገት ሲመጣ ወዲያውኑ ልደነግጥ ነው የምትችለው። መደንገጥ በራሱ negative energy አይደለም፣ የተሰጠን እንትን ነው። ምክንያቱም አንቺ እሳት አደጋ ሲነሳ እዚህ ጋር ደንግጠሽ የሆነ ነገር ማታረጊ ከሆነ ብትይ ምንድነው happen የሚያደርገው?
ተቃጣያለሽ። አይሆንም። Yeah።
አንበሳ ቢመጣ ጥሩ ልሁን ብትይ በቃ የለሽም። ይሻላል አይደለ? By itself እኮ ጥሩ ነው፣ ግን አስቢና ሚዳቆ መጣ፣ ደነገጠች፣ አመለጠች። ከዛ በኋላ እሱም የለም፣ ተመልሳ ወደ ሳር ወደ መጋጥ ነው የምትሄደው እንጂ ወይኔ ምናምን ነገር ብላ እድሜ ልኳን እንዲህ እንዲህ እያለች አትሄድም። ሰው ግን እንደዛ ነው ማለት ዛሬ የሆነ ሰው ይከዳሻል። ከዛ በኋላ አልቅሰሻል እኮ፣ ተናደሻል ምናምን ወጣልሽ። ከዛ በኋላም ግን ወደፊት የሚገጥሙሽም ሰዎች እንደዛ ሊሆኑ ይችላሉ ብለሽ አስብሻል። ግን እንትን ሊለኝ እንደዛ ሊሸውደኝ ምናምን ብለሽ የዛሬ የሆነ ሰዓት የሆነውን ነገር ድጋሚ አሁንም እያስታወስሽ ህይወትሽን በዛው እንዲቀጥል መፍቀድ ማለት ነው።
ትርጉም ስትሰጪው
ያ ነው stress mode ማስቀጠል ማለት እና ከዛ ነው እንትን ማለት ያለብን፣ ማቆም ያለብን ነው እንጂ emotion ኦችን suppress ማድረግ እያልኩ አይደለም። ነገር ግን ለነገሮች ይመጣሉ፣ flow ማድረግ፣ meaning መስጠት ማቆም፣ ነፃ መሆን፣ especially honest መሆን ከእግዚአብሔር ጋር that's best thing።
የአንቺ spiritual practice ኦች ከፈጣሪ ጋር aligned እንድትሆኝ የረዱሽ ምንድን ናቸው?
እኔ ምን ልበልሽ?
ያው ነካክተሻቸዋል አንዳንዶቹን በሀሳብ መካከል።
አብዛኛውን አዎ፣ ነክቻለሁ፣ ግን ቁጭ ነው የምለው፣ የምሬን ነው። በቃ ይሄ ነው መልሴ።
ቅድም ካነሳናቸው አንጻር ይሄ ራስሽ ላይ የሰራሽባቸው journey ዎች ለምሳሌ ያው ቅድም እንዳልነውም ንጹህ ልቦና cleanse ማድረግ፣ ንስሐ spiritually እንደምንላቸው ነገሮች፣ ቂም አለመያዝ፣ ይቅር ማለት እየጠቃቀስኩልሽ ነው። መንፈስ ቅዱስ ነው ብዙ ጊዜ ቅድም ያልናቸው ነገሮች የተዘጋ ነገር የሚከፍት ነገር እና የምታቀርቢባቸው መንገዶችስ?
እኔ እንትን ነው honest መሆን፣ honest ነኝ። በጭራሽ እንደው ሰው ለሰው ልትዋሺ ትችያለሽ ስለ ራስሽ፣ ስለ ፈጣሪ ጋር ጭራሽ አላደርገውም። Connection አንድ ከሱ ይጀምራል። Just እንደ friend ነው communicate የማደርገው። ከራሴ ጋርም እንደዛው ቁጭ ላለሁኝ silent ነው መሆነው። ቁጭ ብዬ ከራሴ ጋር ጊዜ ያሳልፋለሁ። ጊዜ ያሳልፋለሁ ስልሽ ያለምንም ስልክ፣ ያለምንም social media፣ ማንም አይነት ምንም አይነት ሰው አጠገቤ ሳይኖር ትንሽ ቁጭ ላለሁኝ። በቃ guide አድርገኝ እስቲ፣ ራስን ግለጥልኝ፣ አሳየኝ፣ ምራኝ፣ በእኔ አቅም አይደለም አሳየኝ ነው ሁላ ፍላጎት ያለ። ግን ይሄም ያንተ ነው፣ ሀሳቡን የሰጠኝ አንተ ነህ፣ መሻቱ ሁሉ ያንተ ነው፣ እንዳገለግል ዘንድ ፍቀድልኝ እና ማስተዋሉን ስጠኝ ምናምን ብቻ አለ አይደለ። እውነትም ደግሞ ነገሮችም ሲሆኑልኝ የምር ከአንተ እንደሆነ ማሰማኝ፣ በቃ መስማት እፈልጋለሁ አንተን ነገር። በቃ እንደዛ ነው መሄደው እና ካልሆነ
በጣም ደስ ይላል። የሚገርም ነው በጣም። ራስሽን ለቀሻል እንዲሰራ በአንቺ ውስጥ ፈቃድሽን ሰጥተሻል። በጣም።
ስትፈቅጂ ለሰው ስትሰጪ ጠብቀሽ አይደለም። ስትቀበይም ወይኔ ሰጠኝ አልልም። ታዞ ነው ያ ሰውዬ፣ ታዞ ነው፣ ተፈቅዶለት ነው የሰጠኝ።
አንዳንድ ሰው እኮ አለ ለሌላ ሰው እጁ የማይፈታ፣ ምንም የማያረግ ሰው እንዴት ያ ሰው ሁሉ ይላል? ምን እየሆነ እንደሆነ ራሱ ሲያደርግልሽ አያውቅም።
አልተፈቀደለትም። በቃ ሁሉም ፈቃድ አለ። በእኔ ሳይሆን እኔ ሲጀመር መፈለግ በራሱ እኔ እንጃ፣ ያው ለ audience ኡ በሚቀል ቋንቋ ነው እያወራሁኝ ያለሁት ነው እንጂ ሰው የሌለውን ነገር አይፈልግም። በጣም too much ነገሮችን ስትፈልጊ አንድ መጠራጠር ነው ይመስለኝ። ገብቶሻል አይደለ? ምክንያቱም
የለም የሚል mentality ነው እንድትይዡ grab ለማድረግ ራስሽን እንትን የሚያደርገው።
ይሄን እፈልጋለሁ ሰው በራሱ ሀሳብ ነው suffer የሚያደርገው እንጂ እኮ soul ኣችን perfect ነው፣ ምንም እንትን የለውም። ግን ራስሽ አስበሽ ራስሽ desire ፈጥረሽ ራስሽ ነው የምትጨናነቂው። እና እኮ by itself እኮ እኔ በፊት ላይ እሱን እሹ እኔን እሹ ከዛ ሁሉም ይጨመርላችኋል የሚል ቃል አለ።
ጽድቅና መንግስቱን እሹ፣ ሌላ
አዎ፣ ጽድቅና መንግስቱን እሹ ሲባል ምንም የማይገባኝ የመጽሐፍ ቅዱስ ቃል ነው። በፊት የሚመስለኝ በቃ መንኩሼ ሄጄ አንድ ፊቱን ነው የሚመስለኝ። ምክንያቱም ኧረ አሁን ወጣት ነኝ፣ ቆይ ሰርቼ ቀስ ብዬ ኧረ ምናምን ብቻ አለማዊ መንፈሳዊ አለያይቼ ነው ማየው። ገብቶሻል? ለካ ያ ማለት ሌላው ይጨመርላችኋል ሲል እኮ አሁን የምር እየኖርኩኝ የተረዳኋቸው ነገሮች የምር እኔን አግኙ፣ እኔን ፈልጉ ነገር በቃ ሌላው በጣም ቀላል ነው እንዳልኩሽ እና too much ሳትፈጂ፣ energy ሳታውጪ፣ በጣም too much ለነገሮች obsessed ሳትሆኚ በቀላሉ ነገሮች ይፈሳሉ። እና ብዙ እምነቶችን ስትጥይ ማለት ነው። እንዲህ መልፋት መስራት አለብኝ የሚል ጥሩ እምነት ይመስላል እኮ። ግን በቃ በጣም ሳለፋ ሳልሰራ መምጣት የለበትም እያልሽ ነው by default።
እየቋጠርሽ ነው በአበሻ ቋንቋ።
ሎተሪ እንኳን እንዳይወጣልሽ እየቋጠርሽ ነው ራስሽ ላይ።
Yeah፣ እሺ፣ ሌላው ጥያቄ ደግሞ ሁሉም ሰው purpose አለው ብለሽ ታስቢያለሽ? ከሆነስ ማግኛ የምትይው መንገድ ምንድን ነው? ብዙ ሰው አሁን like እዚህ ምድር ላይ የተፈጠርኩበትን ዓላማ አላቅም፣ እንዴት ነው ላቅም የምችለው ይላል እና እንዴትስ ነው ማወቅ የሚችለው?
ቁጭ በማለት ነው። ወይኔ መልሴ በጣም የሁሉም እግዚአብሔር ብቻ ነው።
የሁሉም ነገር መልሱ
እውነት የምሬን ነው። የሚመልስልሽ እሱ ነው።
በጣም።
ሰው አይነግርሽም። ሰው የሚነግርሽ suggestion፣ እኔ ሳሰለጥን እንዳልኩሽ እኔ አሰልጣኝ ነኝ ብዬሻለሁ። ቅድም እያወራ ነበረ። ብዙ ሰዎችን ኢትዮጵያ ላይም ከኢትዮጵያ ውጭ ያሉ ሰዎችን እንዲሁ ብቻ ወደ 2-3 ዓመት experience አለኝ። ሰዎችን እንትን ስል ምንም በቃ ሰው ከሰው መልስ ለምን እንደሚጠብቅ አላውቅም። ብቻ አይነግርሽም፣ ያስታውስሻል። ሰው ራሱ ሰው አዋቂ ማንነት አለው እኮ አልኩሽ እኮ። እና ትንሽ ቢቀመጥ የምር ቢመለስ ወደ ራሱ በጣም ቀላል ነው ለካ ነገሮች።
በጣም።
ግን እኛ we are suggested ነን። ይሄን ስራ፣ ይሄን ስሪ፣ ከ social media ው፣ ከ TV ው፣ ከቤተሰብ ምናምን በጣም ብዙ የስራ ሀሳቦች ይሰጡሻል። በጣም ብዙ ነገሮች ይሰጡሻል እና ውስጥሽ ያለውን ፈጣሪ እንዳታዳምጪ ሰጀሽኑ ከአንቺ ይበልጣል። ከዛ በኋላ ለእሱ እጅሽን ሰጠሽ ማለት ነው ከፈጣሪ ይልቅ። ያኔ ያው እየሰራሽም ገንዘብ እያገኘሽም ደስተኛ አትሆኚም። Still satisfied አይደለሽም። ምክንያቱም መስማት ያለብሽን አልሰማሽማ። ቅጣቱ ነው።
Yeah፣ peace አይደለም ውስጡ። ብዙ ሰው አለ እኮ በጣም በሀብትም በተለያየም ነገር ደረጃ ጥግ ላይ ነው፣ ግን በቃ ሰላም የለውም። ታይዋለሽ ከ result ኡ ራሱ ንጭንጩ፣ ድብርቱ፣ ተሳዳቢ ነው ልቡ።
እኮ ምክንያቱም Soul ኣችን ከፈጣሪ ውጭ አይመጥናትም፣ አይመጥናትም።
ዓለምን የጠገበው እንጂ ነፍሱን አይደለም።
አይመጥናትም ስልሽ በቃ እሱን አገኝሽ ማለት እኮ ማለት ነው ሁሉም ቀላል ነው፣ ገንዘቡም ቀላል ነው ምናምን። ግን እኔ በፊት የነበረኝን programming ግን ስነግርሽ ሰው ወደ ፈጣሪ ለመቅረብ ግዴታ ድሃ መሆን ያለበት ነው ይመስለኝ። ለምሳሌ automatic unconscious programming ነው የምነግርሽ በፊት ላይ፣ ምክንያቱም ሳናውቀው መጽሐፍ ቅዱስ ላይ ያሉት ነገሮች የሚተረጎምበትን መንገድ አንዳንዴ ልክ ላይሆን ይችላል። እኔ ደግሞ ከማንበብ ይልቅ አንቺ ደግሞ ትሰሚያለሽ እና የምትሰሚውን ነው የምታምኚው። እና በቃ ባለሀብት መሆን ከፈጣሪ ያርቀኛል ምናምን ሰው ብሎ ሲያስብ በቃ ግዴታ እኔ ከፈጣሪ ጋር ለመገናኘት ድሃ መሆን አለብኝ የሚል ነገር አታውቂውም እኮ ግን
የብዙዎቻችን programming ነበረ።
Yeah፣ እና እኔ እንደዛ አላስብም ጭራሽ አሁን። ግን በፊት እንደዛ ስለነበረ በቃ እኔ ሁሉንም ገንዘብ ምናምን ልተው ካልኩኝ ግዴታ ምን መሆን አለብኝ? ሁሉን ነገር መተው አለብኝ ምናምን ነገር። እሱ አይደለም። እሱን አስቀድሚ፣ እሱን አስቀድሚ ማለት እሱን እወቂው፣ ጊዜ ይኑርሽ ከእሱ ጋር፣ ከምትወጃቸው ሰዎች ጋር ጊዜ እንደምታሳልፊ ሁሉ ከራስሽ ጋርም ጊዜ ይኑርሽ ነው። ከራስ ጋር ጊዜ ማለት ከፈጣሪ ጋር ጊዜ ማሳለፍ ማለት ከ ego ጋር እያልኩ አይደለም። ትሰሚዋለሽ እሱን ማለት ነው። ከዛ በኋላ ግን ነገሮች በእሱ guidance ሲሆኑ በጣም ቀላል ነው። ያን ያክል too much effort የማያስወጣሽም።
አንዳንዴ ግን ከዚህ ጋር ተያይዞ አንድ ጥያቄ ልጠይቅሽ።
እሺ።
Intuition እና ego አለ። አንዳንዴ intuition ይመስለንና ego ኣችንን ተከትለን fail እናደርጋለን። እንዴት ነው ሰው በትክክል intuition ማለት ያው ደመ ነፍስ የፈጣሪ መንገድ እና ego ደግሞ አይምሯችን ሰብስቦ ልክ ያልሆነ pattern የለመደው፣ ለተመልካችም ግልጽ ለማድረግ።
ያው አብራራዋለሁ፣ ግን አሁንም ቢሆን ከራሱ ጋር ይቀመጥ ነው ሰው ምለው። ቁጭ ሲል ያውቀዋል። ከ suggestion ሲወጣ ቁጭ ሲል ያውቀዋል። እና intuition አይጮህም። ይሄ እንደዚህ ነው እንደዛ ነው ምናምን አይልም። Intuition ማለት ነው calm ነው፣ እርግጠኛ ነው። አሁን ለምሳሌ የሆኑ struggle ኦች ሲገጥሙሽ፣ የሆኑ ነገሮች happen ሲያደርጉ፣ ስራ ቦታሽ ላይ የሆኑ ነገሮች ሲገጥሙሽ ታውቂዋለሽ እኮ፣ እንደምታልፊ እኮ ታውቂያለሽ፣ እርግጠኛ ነሽ እኮ እንደዛ ብለሽ ታልፊዋለሽ፣ ያልፋል ይሄም ብለሽ ታልፊያለሽ። ያ እርግጠኝነት ነው የሚያስኬድሽም። ያ ከ intuition የሚነገረን ነገር አለ ከውስጥ ማለት ነው። ከ ego ሲሆን እንትን ነው የሚሆነው፣ competition ነው። ከ ego ሲሆን control ማድረግ ይመጣል። ከ ego ሲሆን የሆነ ሰውዬ ለማስቀናት ይመጣል። ከ ego ሲሆን ብዙ ነገር አለው ብቻ። ከ ego ሲሆን እንደ እንትና ለመሆን፣ እንትና እንዲከፍታለች እንደ እንትና ለመሆን የሚል ፍላጎት ነው የሚኖረው። ከ intuition ሲሆን ግን service ብቻ ነው። ሁላ አያወራም። ከ intuition ሲሆን እንትን አይልም። ይሄ ቅድም እንደውም ስለ evil eye ስናወራ ለሰዎች ጎልን ከማካፈል ጋር በተገናኘ ራሱ አንደኛ ሰው ስለሚፈልገው ነገር ለሰው ገና ሳያደርገው በጣም የሚያወራው ስለሚፈራ ነው እኮ።
ስላላመነበት።
ስላላመነው ነው። ቢያንስ አውርቻለሁ ለማለት ነው። Intuition አያወራም፣ ግን ጸጥ። ለምን እኔ እንዲህ ነኝ አይልም። ጸጥ ለጸጥ ለማለትም ብሎ አይደለም አይልም by itself። አሁን ለምሳሌ ቦክሰኞች ምናምን ነገር በጣም እንደዚህ የድብድብ ምናምን skill ያላቸው ሰዎች ካየሽ እንትን አይሉም። እኔ እመታሃለሁ እሺ፣ እኔ እንትን እልሃለሁ እሺ አይሉም እኮ። ማለት ምንም wrestling ላይም የሆኑ ነገሮች ላይ በደንብ እንደሚመቱሽ ስለሚያውቁ ማለት ነው። ስትመጪ የለሽም ነገር። ግን ያኛውስ
ሲጀመር የማያደርግ ሰው ነው ብዙ የሚያወራው።
ምንድነው የማያደርገው ሰውዬ ምንድነው የሚለው? ተገላግለው ራሱ ድብድብ ላይ ብዙ ጊዜ ካየሽ ተገላግለው ምናምን አንተ አለቅም እሺ ምናምን ነገር እንትን እልሃለሁ እሺ ነፍ ስድብ። እኔ በፊት እንደዛ እንደባደብ ነበረ ተማሪ እያለን። አለቅም አልመታሽም እኮ እንዲያረጋለሁ እሺ እንዲያረጋለሁ እሺ ብለሽ ያኔ እኮ እንትንነት እንዲሰማሽ ነው፣ ጎበዝነት፣ ቢያንስ አውርተሻል እንደዛ ይመችሽ ምናምን ራስሽን ለማርካት የምትጠቀሚው ነገር እኮ ምንም እኮ ያደረግሽው ነገር የለም። እና ሰው አንድም ተግባራዊ የማያደርገው ወደዛ እንትን የሚያወራው አንደኛ ሰው እንትን ነው ስለሚፈራ ነው፣ እንደሚያደርገውም በራሱ እርግጠኝነት ስለሌለውም ጭምር ነው ማያወራው። ሰው intuition አያወራም። እንደምታደርጊው እርግጠኛ ነሽ። ያ ፍላጎት የመጣው ከምንም አይደለም፣ ከ service ነው። እሱን ስታስቢ maybe እኮ scary ሊሆን ይችላል። Maybe ሊያስፈራሽ እኮ ይችላል። Maybe አረገው ይሆን አላረገው ይሆን ይኖር እኮ ይችላል። ግን እርግጠኛ ነሽ አንተ ትችላለህ አይደል? በቃ ከአንተ ጋር እሄዳለሁ ትያለሽ። Ego ሲሆን ግን ኧረ በስመ አብ ወይኔ ወይኔ ነገር ይላል ማለት ነው። አዎ።
ሌላ ቪዲዮዎች ላይ ትልቁ የእምነት ማረጋገጫ sign ኣችሁ ስለ ግብ ስታወሪ ግባችሁን በፍጹም ትረሳታላችሁ ያልሽው አለ። እስቲ አብራሪልን እሱን ሀሳብ።
እኮ መርሳት ማለት በቃ ለምሳሌ እስቲ አንድ ለምሳሌ አንድ ነገር አዎ፣ ለምሳሌ አንድ ነገር ንገሪኝ እስቲ።
እንደሆነ አስቦ መተው ለማለት ነው። ለምሳሌ?
አንድ የሆነ ሰው ፍላጎት ሊኖር ይችላል ብለሽ የምታስቢው አንድ ጎል ጥሪ እስቲ እንደው ለተመልካች እንትን ካለው ማለት ነው።
Maybe ምን ልበልሽ፣ fitted አቋም መያዝ።
የሆነ ፍላጎት። አዎ፣ fitted አቋም መያዝ። እሺ። ስለዚህ እሱን ፈለገ፣ እሱን ነገር በግልጽ ማወቅ አለበት። Clarity ማለት ነው።
Clear የሆነ።
ከዛ ውጭ ግን ከጉዳዩ ጋር attached አለመሆን።
ይሄ ማለት the more stress ያደረግሽበት ነገር ደሞዝ ከመሆን ይልቅ ያለመሆን እንትኑ ይጨምራል ከሚለው ሀሳብ ጋር ተያይዞ ነው።
በደንብ አዎ።
መልቀቅ ማለት ነው።
እንዴ፣ ነገሮች እኮ በጣም ማሰብ፣ በጣም መልፋት፣ ነገሮችን በጣም መፈለግ እኮ መጠራጠር ነው ማለት።
ቅድም ያወራናቸው ሀሳቦች።
ሰው እምነት ያመንከው ነው የሚደረግልህ ሲባል እኮ ማለት ነው። ያው ቃላቶች ቅድም እያወራን ነበር፣ ግን ሰው በሚገባው ቋንቋ እናውራ። ሰው ያመንከው ማለት መጠራጠርም እኮ ማመን እኮ ነው። አይደረግልኝም የሚል እምነት እኮ ነው። So በጣም too much obsessed መሆን ነገሮች ላይ መጠራጠር ነው የሚያሳየው። በጣም visualize ካደረግሽ የምትፈልጊውን ነገር አንዴ ሁለቴ አይተሽ ምናምን ነገር ካልተውሽ ዳውት እያደረግሽ በጣም ትልቅ ጥርጣሬ ነው። መፋታት ነው ያለብሽ ከዛ ጉዳይ ጋር። ለምሳሌ አሁን ለረጅም ጊዜ ስትፈልጊው የነበረው ነገር፣ ለምሳሌ አንድ ምሳሌ እንውሰድ፣ የሆነን ሰው አድርገን እንትን በይኝ።
እሺ፣ ለረጅም ጊዜ ስፈልግ የነበረውን ሰው አገኘሁት። እሺ።
አይ no፣ የሆነ Something የሆነ ነገር ግብ ጎል ብሎ የሚያስበው በገንዘብ ሊገዛ የሚችል የሆነ ነገር ብለሽ እስኪ እንትን በይኝ።
በስራ? መኪና መግዛት ፈለገ። እሺ።
ለምሳሌ እሱ እንዳገኘው ሲያውቅ እንትን አይልም፣ አይፈልግም no more።
እንዳገኘው ከሆነ ይረሳ፣ ይተወዋል አይነት ነገር።
ለምሳሌ ቀብድ ልንገርሽ፣ ለምሳሌ ቀብድ ከፈልሽ፣ ለአንድ መኪና ቀብድ ከፈልሽ፣ ከዛ እንዴት ነው መኪናው ድጋሚ አስሬ ታስቢዋለሽ?
You are sure እንትን በፍጹም።
ስማ፣ አይመጣልሽም።
በጣም።
ማለት maybe ቀሪውን ለመክፈል የሆነ ነገር ታስጨርሻለሽ እንጂ ስለ መኪናውን አስሬ visualize አታደርጊም፣ አስሬ ምንም check አታደርጊም። ጭራሽ ደግሞ አስቢ መኪናውን እየነዳሽ ደግሞ ጭራሽ መኪናውን ታስቢዋለሽ አስሬ። አሁን የያዝሽውን ስልክ አስበሽዋል?
I know.
ስንቴ ነው የምታስቢው በቀን በተደረገልኝ ስልክ? No፣ እጅሽ ላይ ነው። So የተሰጠው ሰው ይረሳል እንጂ አስሬ አያስታውስም። State of being ሽ ነው የሚስተካከለው። እንዳለው ሰው መራመድ፣ እንደተሰጠው ሰው መሆን፣ እንደተሰጠው ሰው ማውራት። ሰው እኔ እንዲህ ነኝ ላለው ነገር ነው የሚሄደው። Confidence እንዳለሽ ለራስሽ የሚሰማሽ ከሆነ አረማመድሽም የምታወሪበት መንገድም ልክ እንደዛ ነው የሚሆነው። አይደለም እሱ ቀርቶ ሰዎች አንቺን treat የሚያደርጉበት መንገድ exactly አንቺ ራስሽን ከምታስቢው ጋር
የራስሽ መነጽር ነው።
Energy ማለት ያ ነው። አሁን ይሄን አሁን ሰው እንዴት እንደዛ ሊሆን ይችላል? አያውቅሽም እኮ። ማለት ከሩቅ አይቶሽ ሰው እንደዚሁ አይቶሽ የሚልባት ሴት ትሆኛለሽ። አታውቂውም፣ ምን አላወራሽም፣ አታይም። እንደዚህ አንዳንድ አርቲስቶችም አሉ energy ያቸውን አይተሽ የምታውቂያቸው ማለት ነው። ታውቂያለሽ በቃ ኦ ደስ ስትል፣ ወይኔ ደስ ሲል ምናምን። ስለዛ ሴትዮ የምታውቂው ነገር የለሽም ምናምን፣ ግን her energy በጣም loud ነው፣ Loud ነው።
Vibrant ሆኗል።
Silence loud ነው አልኩሽ እኮ። በቃ ይሄ በአፋችን የምናወራው በጣም ትንሽ ነው በጣም፣ ግን energy ው loud ነው። So ሁሉም አንቺ ጋር ነው ያለው። ሰው በተደጋጋሚ ጥላቻ ከገጠመው፣ ሰው በተደጋጋሚ ሰው የማይወደው ከሆነ በትክክል ያ ሰውዬ ራሱን አይወድም። በትክክል ምንም እንዳይሰክሰኝ ያ ሰውዬ አይወድም።
እውነት ነው።
በተደጋጋሚ ገንዘብ የሚቸግረው ከሆነ በተደጋጋሚ እኔ አይገባኝም በቃ።
የሚል እምነት አለው።
እና ሳወራ ገንዘብ ላይ ምናምን ሁሉም ነገር ላይ የእናንተ energy ነው።
እውነት ነው። በጣም እውነት ነው።
በቃ ሁሉም እናንተ ጋር ነው ነው ምለው። ሁሉም በቃ ሁሉም በቃ ሁሉም ሁሉም።
ከዚህ ጋር ተያይዞ እንዴት ነው ኮርሶችሽ? በምን አይነት መንገድስ ነው የምትሰጪው? ምን ያካትታሉ? እስቲ brief አድርጊልኝ።
ኮርሶቼ ከአእምሮ ጋር በተገናኘ ስለ አእምሮ የሚሰራበትን መንገድ፣ ከዛ ውጭ ደግሞ more of ከ energy ጋር ትኩረት አለ። ምክንያቱም አእምሮ ብለሽ አውርተሽ ምናምን ነገር ከዛ በኋላ ሰው እውቀቱ ኖሮት state of being ኡ ሳይስተካከል እንትን ሊል ይችላል። Emotion ኑ ሳይስተካከል አውቆት አእምሮ ይረሳል። ሰውነት አይረሳም። ሰውነት አይረሳም። ለምን ይመስልሻል ታዲያ የሆኑ ሰዎች አንዴ ሁለቴ በገጠማቸው relationship ሌላኛውም ሰው ጋር ተመሳሳይ አይነት ሰው ነው የሚያጋጥማቸው? ሌላኛውም ሰው ጋር ተመሳሳይ አይነት ስሜት ነው ያላቸው። ማለት fail ያደረገ የሆነ relationship ከነበረ ለሌላም ሰው እንደዛ ይሆናል የሚል ፍርሃት አላቸው። Maybe እኮ አሰልጥነሻቸዋል። Maybe እኮ በ mentally ወይኔ ፈጣሪ ያውቃል እሱ በደንብ እንትን ይለኛል ምናምን ብለው እኮ ሊያስቡ ይችላሉ።
ረስተውታል።
ሰውነት አይረሳማ፣ body አይረሳም።
ስሜቱ ቁጭ ብሏል ሰውነታቸው ላይ።
Emotion ቁጭ ቁጭ ነው ቁጭ በቃ ይሄ የሆነ እንትን ላይ እንደረጋ ውሃ ብለሽ ሰጪው እሱን አብዛኛው ሰው በተለያየ አይነት ወይ እንደዛ የረጋ emotion ነው ያለው። እሱን heal እንዲያደርግ ነው አብዛኛው የኔ የማግዘው እኔ ሰው energy ውን unlock እንዲያደርግ። ምክንያቱም unstoppable ነው የኔ እንትን ሰው። እኔ ሰላም unstoppable ብዬ ስሙንም ሳወጣ unstoppable community ም እንደሚኖር አውቃለሁ። አንደኛ እሱንም እንትን ስል ሰዎች unstoppable አይነት የሆነ energy mindset እንዲኖራቸው ነው። ስሙንም ጀምሮ በምክንያት ነው ያወጣሁት። አንድ ሰው ደግሞ unstoppable መሆን የሚችለው ትክክለኛ ማንነቱን ሲያውቅ ነው። Unstoppable መሆን የሚችለው ከ programming ኡ ሲወጣ ነው። Unstoppable መሆን የሚችለው energy ውን ሲረዳ ነው ለማለት አይደለም፣ የምር ሲያውቅ ነው።
እውነት ነው።
እሱን ሲያውቅ በቃ ሁላ እኔ በጣም እንትን አልልም። እንደውም እኔ ኮርስ አረግ ሳሰለጥን ምናምን እንትን ነው ወደ ራሳቸው እንዲመለሱ ነው። ምክንያቱም ሁሌ ዘላለማቸው እኔን አያገኙም።
Rely ማድረጉ እንትን ነው።
አብዛኛው ሰዓታቸውን ከራሳቸው ጋር ናቸው። ስለዚህ energy ን ተረዳሽ፣ ስለ energy ተረዳሽ ማለት፣ ስለ አእምሮ ተረዳሽ ማለት፣ ስለ ራስሽ አወቅሽ ማለት እኔም አላስፈልግሽም፣ ማንም አያስፈልግሽም። እኔ ማንም ሰው ማንም እንዲያስፈልገው አድርጌ አይደለም ሳወራ፣ enough እንደሆኑ ከዛ ነገሮች በሙሉ ምንም ነገር ለማስተካከል እነሱን ማስተካከል እንዳለባቸው፣ ሰው ደግሞ ራሱን ለማስተካከል ምን ማድረግ እንዳለበት አያውቅም ወደ ራሱ ለመመለስ። ምክንያቱም ከልጅነት ጀምሮ እድሜሽን ሙሉ ስትመጪ learn ያረግሻቸው ነገሮች አሉ፣ የተማርሻቸው። So እኔ የማግዘው እነሱን unlearn እንዲያደርጉ ከዛ ወደ ራሳቸው አለቀ።
Unlearn ማድረግ።
እኔ ምንም አላስፈልጋቸው ጀመር እኔ ላስታውሳቸው እንጂ አዲስ ነገር አልጨምርላቸውም። ግን unlearn ያደርጉታል the way እሱን አግዛለሁ።
ምን አይነት ነገሮች ገጠሙሽ?
እስካሁን
Heal አድርገው ምናምን?
እስካሁን አይ ብዙ ነገሮች አሉ። ጥሩ ነገር ብቻም አይደለም። ጥሩ ጥሩ የሆነም ያልሆነም ብቻም ሳይሆን አንዳንድ አለ ሰምተሽ ሰምተሽ ብዙ
መኖር ያቃተው ነው።
ማለት የሚከብዱኝ አሉ። አንዳንድ የሚከብዱኝ ስልሽ አውቃለሁ እኮ እነዛ ሰዎች ምን ቢያደርጉ ጥሩ እንደሆነ፣ ግን ብነግራቸውም በዛ ሰዓት they are not ready።
ለመስማት ይደነግጣሉ። Yeah፣ ይከብዳቸው።
ጥሬ ስጋ ይሆንባቸዋል።
እሱን ነገር brief አድርጊልን ለተመልካቾች፣ በጣም ደስ የሚል ነገር ነው።
አስታውሽኝ ወይ ግድ አንቺ አውሪ።
ፈጣሪ እንዴት ነበር ያልሽው? ከምንድን ነው ጥሬ ስጋ ይልቅ ወተቱን ነው እንትን ያላቸው ያልሽኝ ነው።
ኢየሱስ ክርስቶስ ደቀ መዛሙርቱን ለማብላት ሲሄድ ማለት በዛ ሰዓት እኮ እኔ ጥሬ ስጋ ላበላችሁ አይደለም የመጣሁት፣ ወተት ልግታችሁ ነው። ወተት ልግታችሁ ነው ማለት በዛ ሰዓት እኮ ሰው ትልቅ ሰዎች ናቸው፣ ህጻናቶች አይደሉም። ግን ጥሬ ስጋውን የተወከለው በምንድን ነው? የሚነግራቸው የሚያስተምራቸው ነገር በእነሱ አቅም ልክ ሊከብዳቸው ስለሚችል አልሰጣችሁም፣ ይሄንን ወተቱንም ልጋታችሁ ነው አትችሉትምና።
አቅም ልክ ይከብዳቸዋል።
ይሄን ማለት ምን ማለት መሰለሽ? አሁን በቃ ልክ ጩጬ ህፃን ልጅ፣ ገና የተወለደ ህፃን ልጅ ምግብ ልታበይው አትችይም። ወተት ብቻ ነው የምትሰጪው ለወራት ማለት ነው አይደለም?
Yeah።
አሁን ስለማትወጂው አይደለም እኮ ፕሮቲን የማታበይው። ምክንያቱም እንቁላል፣ ስጋ ምናምን ነገር ልጁን ብታበይው ልትገዩ ነው የምትችይው። ምክንያቱም ጨጓራ አይችልም፣ በቃ ልጁ አይችልም።
ይከብደዋል።
ወተት ነው የታዘዘለት ስለማይችል። ስለዚህ እሱም ከፍቅር ነው ስጋ ጥሬ ስጋ ላበላችሁ አይደለም የመጣሁት ማለት ምን ሊል ፈልገው ነው?
በአቅምሽ ልክ በትንሹ።
በአቅማችሁ ልክ ማስተምራችሁ ነገር ይሄም ብነግራችሁም አይገባችሁም እና ወተትም ቢሆን ልጋታችሁ ነው። ህፃን ልጅ እንዲህ ትግቹ የለም አይደል? መድኃኒት ምናምን ነገር አልወስድ ሲል ትግችዋለሽ። So ልክ እንደዛው point ኤ ምንድን ነው? ሰዎችን ሰማና ሰማና እማውረው ይጠፋኛል። Sometimes ማለት አውቃለሁ እኮ ብነግራቸው ግን ወይኔ This time ሊሆን አይችልም እና በቃ እሺ በቃ ይሄን ላካፍላቸው ምናምን ብዬ ወርጄ የማስረዳበት time አለ።
ይከብዳል።
ማለት እኔ አሁን ላይ ጭራሽ የጩጬ ስልጠና ማለት የጩጬ ስልሽ በጣም በጣም ትንሽ እንዴት ልበልሽ በቃ እየወረደ ወረድ ብዬ ለእነሱ እኮ በጣም ልካቸው እኮ ነው። ግን እኔ ላካፍላቸው የፈለግኩት እኮ ሌላ ነገር እኮ ነው።
ያረዳድ መጠናችን ግን ይለያያል።
ግን እነሱ ስላልተዘጋጁ ብነግራቸው ትንታ ነው የሚሆንባቸው። አይገባቸውም፣ አይሰማም ጆሯቸው ብነግራቸው። ስለምወዳቸው ብዬ ሁሉንም አላዘንብም። ገብቶሻል? ምክንያቱም እንደዛ አድርጌ ብዙ ያልሆኑበት መንገድ ስላለ በ experience ነው የምነግርሽ። Like በቃ እውቀትን እንደ እንትን ብለሽ አስቢው። እውነታዎችንም ቢሆን ሰው በጊዜው ነው መረዳት ያለበት። ጊዜ አለው የሁሉም ሰው እና እኔ በሰውየው ልክ አድርጌ energy እንዲያስተካክል አግዘዋለሁ ሰምቼ። አሁን እሱን እውቀትን ከገንዘብ ጋር አገናኘዋለሁ። ለምሳሌ እንዲመቸን፣ ለምሳሌ ለአንድ 10 ዓመት ህፃን ልጅ 10 ሚሊዮን ብር ብትሰጪው ብሩ ጥሩ ነው አይደለም? ጥሩ ነው አይደለም? ብሩ ነው።
ብሩ ጥሩ ነው ለልጁ ግን ያው fit አያደርግም።
ማለት ችግር የለም። ልጁ ምን ያደርገዋል ማለት መጥቶ ምን ላይ መዋል እንዳለበት አቅም የለውም።
Understanding level ኡ አጠቃቀሙ
ስለሌለው ፍቅርሽን የምትገልጪለት ያንን ብር ባለመስጠት ነው።
በጣም ደስ የሚል አረዳድ ነው።
ልክ እንደ እንትን አሁን ይሄ እንደ bottle በወስደው ጥሩ ነበረ።
ማስረዳት።
ለምሳሌ የ2 ሊትር እንትን አለ፣ ሃይላንድ አለ ብለሽ አስቢ እዚህ ጋር ማለት ነው። So አንድ ሰው አቅሙ የ2 ሊትሩን ሃይላንድ ነው ብለሽ ብታስቢ ውሃ ጠምቶሻል፣ በጣም መጠጣት ትፈልጊያለሽ። ስለዚህ የ10 ሊትር ጀሪካን በሙሉ እዚህ ላይ ገልብጬ ልጠጣ ብትይ በሙሉ ብዘረግፊው ውሃ ብቻም አይደለም የምታገኙ፣ ችግር ነው የምታገኙ። በሙሉ ይደፋል።
Overload.
ነው ስራሽ የሚሆነው። ገንዘብም እንደዛው ልክ እንደ bottle ኧ ልክ እንደ 2 ሊትሩ እንትን ሃይላንድ ነው ያ ህፃን ልጅ፣ 10 አመቱ ህፃን ልጅ። ስለዚህ 10 ሚሊዮን ብሩን ልክ እንደ 10 ሊትር ጀሪካን ብለሽ ብታስቢው ብሩ አሪፍ ቢሆንም ልጁን ግን ሊያጠፋው ነው የሚችለው።
ያጠፋዋል።
ሰው ልክ እንደዛ ሁሉ ለሰዎችም ያለኝን ነገር እንደው ሊያውቁት ይገባል ብዬ ማስበውን ነገር ሳወራ ከፍቅር ማልነካው part አለ።
ማላወራው ጉዳይ አለ። በቃ በአቅምክ እንጂ በቃ እቺን የምታክል vessel ይዞ፣ እቺን የምታክል ነገር ይዞ እኔ ይህን የሚያክል ባፈስበት ሰውየው ራሱን ሊያመው የሚችለው። ምክንያቱም ከልጅነት ጀምሮ የመጣበት የቤተሰብ አስተዳደግ አለ። በጣም በጣም ብዙ programming ኦች አሉበት ያ ልጅ። ነፍ እንዲህ በቃ ያመናቸው እምነቶች አሉ። ይሄ እንዲህ ነው ብሎ የሚላቸው ግግም ያለባቸው እና ሰው ሲመጣ እኔ ጋር እንዲህ ብሎ እኮ ነው እንትኔ ከዛ ነው እኔ የማወራው።
ይከላከላል።
ስለዚህ እሱን ወድጄ ነው ገብቶሻል?
በሱ ልክ ሆነሽ።
በፍቅር በሱ ልክ ነው የምሰጠው እንጂ እንዲህ እንትን በል ምናምን አይሆንም፣ አይሆንም። ፍቅር ካለኝ መወደው ከሆነ ማድረግ የለብኝም እንደዛ፣ ገብቶሻል? ግን at the end of the day ሰዎች የምርም እንዲገናኙ ነው ማግዛቸው፣ እንደዛ እንዲሆኑ ማለት ነው። እንደዛ መሆኑ እኮ እንትን የማይል አለ እኮ፣ ግን በቃ ወርጄ እንትን እላለሁ።
ደስ ይላል በጣም። ለምን በተለይ አሁን አንዳንዱ common course ነው የሚሰጠው። ለአንዱ የተዘጋጀውን ተመሳሳይ ነገር ያገኝና ሁሉም ሲመጣ ያው ለገንዘብም በሚል ተመሳሳይ ይሰጣል። ግን ሰው ሁሉ የኖረበት፣ ያደገበት፣ ያመነበት level ስለሚለያይ በዚህ ልክ ማድረግሽ ራሱና በእነሱ ልክ ሆነሽ ለማውራት እንትን ማለትሽ በጣም ደስ የሚል ነገር ነው። እሺ፣ በስተመጨረሻ ዋና ከአይምሮሽ ጋር የምትጠቀሚያቸው ቋንቋዎች ምን ይመስላሉ ከራስሽ ጋር?
እንትን experience ነው፣ መንካት ነው እኔ የሚቀለኝ። መንካት፣ እጅ መነካካት ማለት የአእምሮ ቋንቋ ስላልሽኝ ነው።
ያ የአእምሮ ቋንቋ ስልሽ ስትደክሚ፣ negative energy ዎች አይምሮሽ ላይ ሲመጡብሽ ራስሽን ለማነጽ፣ ለማበርታት ለመሄድ እንዴት?
እኮ እነካካለሁ። መነካካት።
ግልጽ አድርግ። Nature ነው ምንድን ነው?
መነካካት ስልሽ እንትን ነው፣ እሄዳለሁ፣ ከቤት እወጣና ሸራተን እሄዳለሁ፣ የሆነ ስካይላይት እሄዳለሁ ወይ አያት እሄዳለሁ፣ የሆኑ ትልልቅ ቦታዎች ላይ ራሴን እንትን እላለሁ። Charged ነው የምሆነው። እኔ በጣም ነው እንደዚህ። እስካሁን ብዙ ነገሮችን ሞክሬያለሁ በተለያዩ አይነት መንገዶች የአእምሮ ቋንቋ እንትን የምንላቸው ነገሮች፣ ግን more እሱ ነው ለእኔ ባንዴ እንትን የሚለኝ።
ከፍ የሚያደርግሽ አይገርምም? እንዴት አገኘሽው ይህ መንገድ?
እ?
እንዴት አገኘሽ?
ሞክሬ ነው፣ ሞክሬ ነው።
ከመሞከር።
የአእምሮ ቋንቋዎችን አጠናሁኝ፣ አየሁኝ። ከዛ ያው እኔ እንትን አለኝ፣ mentor አለኝ፣ coach አለኝ። ስለዚህ መንገዶችን አሳይ፣ ሁሉንም ሞከርኩ። ይሄ ነው የሚሆን። ይሄ በጣም ነው ከፍ፣ በጣም ስልሽ over ነው የሚያደርገኝ። ቃልም መለስ ሙላ እስክትወስን።
የሚገርም ነው በጣም።
አዎ፣ መግዛት የምፈልጋቸውንም ነገሮች even if cash እንኳን ባይኖረኝ ሄጄ ነካካለሁ። ነካካለሁ ማለት እቃዎችን ምናምን ከፈለግኩኝ ሄጄ ሱቆች ላይ ምናምን ስንት ነው የሚሸጠው ምናምን እየሄድኩ ምናምን አያለሁ፣ ምን እላለሁ። ልብስ ከፈለግኩኝ luxury ነገሮችን እየሄድኩኝ ምናምን ለባብሳለሁ፣ እወጣለሁ። ከዛ ላልገዛ እኮ እችላለሁ ከሌለኝ፣ ግን ማየት እወዳለሁ። የምፈልገውን ነገር የሚያስታውሰኝ እዛ ቦታ ላይ በቃ ለምሰራለት ነገር ሰርቼ ገንዘብን ቢሆን የምፈልጋቸውን ነገሮች ለማግኘት already goal ብዬ የያዝኩት ነገር ካለ እዛ ቦታ ላይ ሄጄ touch ነው ማረገው፣ touch ነው ማረገው፣ experience አደርጋለሁ። ያስታውሰኛል። ለምን subconscious mind ኣችን በሙሉ adjust ነው የሚያደርገው። ከ imagination በላይ ደግሞ experience ይበልጣል። አረ? ከ imagination እንዲህ ከምታለሚው በላይ መነካካትሽ ይበልጣል። አሁን በአይንሽ የምታየው ነገር፣ በ imagination ሽ የምታየው ነገር አለ።
Reality
Physically ደግሞ experience እያደረግሽው ነገር ያለው ነገር ጥሩ ካልሆነ ይሄ ነው የሚያመዝነው። ስለዚህ በተቻለ መጠን ራሴን prime አደርጋለሁ። የሆኑ ቦታዎች ላይ ሄጄ ራሴን አጋፍጣለሁ። እሱ ያግዘኛል በጣም።
በጣም ደስ ይላል። ውሎሽስ ምን ይመስላል? የሰላም ውሎ እንዴት ነው?
ውሎዬ ያው እኔ እንዲሁኝ እንዲሁኝ አልልሽም።
እንደ flow ነው።
ስፈልግ አዎ፣ ስፈልግ እንዴ እኔ ተኝቼ የማረፍድበት ጊዜ አለ።
እንደ guidance። ያው ያን ነገር ስትይ ሰምቼሻለሁ። እንደው ዓለም ከሰጠው principle ጋር የ11 ሰዓት ህግ አለ። 11 ሰዓት ተነስተሽ exercise፣ ጸሎት ምናምን principle ኦች አሉ እና እስቲ እነዚህ ነገሮች እንደውም relate አድርገሽ በዚሁ አውሪ።
እኔ ምንም የሆነ የምንፈልጋቸውን ነገሮች ለማግኘት ምንም criteria እንደማያስፈልግ ነው የማውቀው። ምንም አያስፈልግም።
መታገል።
ምንም አያስፈልግሽም። ሰው value ን ከዲግሪ ጋር ያገናኛል። እኔ ዲግሪ ሲኖረኝ ሰው ይፈልገኛል። ማንም ሰው ለስራ ዲግሪ ጠይቆኝ አያውቅም እኔ ጋር። ማንም ዲግሪን ከፈለገ okay ሌላ ሰው ጋር ሄድ፣ እኔን ከፈለገ ያወራኛል። አለቀ። በቃ energy ሽ ነው፣ energy ሽ ነው። ከልጅነት ጀምሮ ይሄ እንዲህ ሲኖርሽ ነው ጎበዝ የምትባየው፣ እንዲህ ሲኖርሽ ነው ስለተባልሽ ነው። ማንነቴ ከዚህ ጋር አይገናኝም ጭራሽ።
የምር true self አይገናኝም ጭራሽ። እኔ እንዲሁ በቂ ነኝ፣ ሳልማር በቂ ነኝ አውቃለሁ። እንዲሁ ስመጣ ልኖር ነው የመጣሁት፣ ልሰቃይ አይደለም የመጣሁት። Struggle ላደርግ አይደለም፣ በራሴ ፈቃድ ነው የምሰቃየው። እኔ ፈቅጄ ነው ከተሰቃየው የምሰቃየው። ገብቶሻል አይደለም? So እኔ flow እያረኩኝ ነው የምውለው። ስራዎች ይኖራሉ፣ ሰራለው። Enjoy ማድረግ ካለብኝ enjoy አደርጋለሁ። ተኝቼ መዋል ካለብኝ ተኝቼ እውላለሁ። እና ይሄ ከተጻፉ ነገሮች ጋር እንደሆነ ሰውዬ ለመሆን አልሞክርም። ራሴን ነው የምሆነው። እንደዚህ እንደ ሰዎች ለመሆን ባለመሞከሬም ደግሞ እንደሆነ ነገር ለመሆን ባለመሞከሬ ለራሴ መጥፎ ስሜት አይሰማኝም። ምክንያቱም I know ውስጤን እየሰማሁ ምኖር ሰው ስለሆንኩ አይደንቀኝም፣ ምንም እንትን አይለኝም። እየኖርኩ ነው ደስ ብሎኝ ማለት ነው።
ስለዚህ መጣደፍ እንትን ነው፣ የዓለም ቋንቋ ነው ወይም paradigm ነው ነው የምትይኝ። መረጋጋትና ራስን ማድመጥ፣ ከፈጣሪ flow ጋራ መሄድ ነው የተሻለው practice።
አዎ በቃ ለነገው ነገ ቀኑ ለራሱ ይጨነቅ።
አዎ በጣም በቃ Bible ላይ እኮ ይላል፣ እንረሳለን ግን አዎ።
እኔ ምን ቤት ነኝ እኔ ምን ቤት ሆኜ ነው የእግዚአብሔርን ስራ ስረሳ ነዋ እንደዛ መሆኑ። ምን አገባኝ እንዲህ እሱ ይስራ፣ እኔ ምን ቤት ነኝ? ገብቶሻል? እንደዛ ስለሆነ እኔ በቃ ዝም ብዬ ነው የምኖረው።
በጣም ደስ ይላል። ከዚህ ጋር ተያይዞ ቅድም ቁጭ ማለት፣ ራስን ማድመጥ ያልሽው ነገር አለ። አንዳንድ ሰው ደግሞ ቁጭ ሲል የሚመጣበት ተቅበዝባዥ ስሜቶች አሉ፣ ወቀሳ፣ ራሱን እንትን ማለት እና ብዙ ሰው ራሱን ለማድመጥ በመሞከር ውስጥ ነው ዝም ብሎ የሚሮጠው፣ የት እንደሚሄድ አያውቅም፣ ግን ቁጭ ማለት even አይፈልግም። እና ቁጭ ማለት ስትይ ማድረግ ያሉበት path እና step ኦች ምን ይመስላል?
ቁጭ ቁጭ ማለት ሲባል እንዴት ነው? መሰብሰብ ወደ ራስ ወደሚለው ወስደዋለሁ። ሰው ለምን ቁጭ ማለት ይፈራል? ራሱን ስለሚፈራ ነው። ይሄ ራሱን ከመውቀስ ከምናምን በበለጠ ብርሃናችን ያስፈራናል። አንዳንድ ፀሐይ ጨረር አለ አይደለ? Too much light አይንሽ ላይ ሲበራ እንዴት ነው አቺ ማለት ያ light ኣችን ያስፈራናል ብዙ ጊዜ። እሱን በ experience ሰው የሚረዳው ነገር ነው፣ ቶሎ ባይረዳኝም አሁን ማለት ነው። እና ቁጭ ብሎ ሰው ይሄን ለመረዳት maybe 1 ሰዓት 2 ሰዓት ያን ያክል ለመቀመጥ ትዕግስት ላይኖረው ይችላል ስላለመደ እንትናችን። ግን 10 20 ደቂቃ በመቀመጥ ቢያንስ የምር አሁን አሁን የምላቸው ነገሮች ካደረጉ ወይኔ እንትን ነው ብቻ 15 ቀን ችግር የለም፣ ወርም አይሂድ፣ ለ15 ቀን ሁል ጊዜ 15 ደቂቃ ወይ 20 ደቂቃ ያክል ቁጭ ብሎ መጀመሪያ ምንድን ነው የሚያደርገው? ይቀመጣል፣ ይቀመጣል ብቻውን ያለምንም ስልክ፣ ስልኩን shut down አድርጎ ማለት ነው። ከዛ ሀሳቦች ይኖራሉ። ጸጥ ማለት ይሄን እፈልጋለሁ አልፈልግም፣ ጸሎት ጸሎት አይደለም ያልኩት፣ ጸሎት ይሄ አርግልኝ አታርግልኝ አይደለም። ከዛ በፊት ያለ ጸጥታ አለ። ቁጭ ታያለሽ፣ ራስሽን ታዳምጫለሽ፣ ታያለሽ። የሚመጡ ነፍ ሀሳቦች አሉ። እስክሪብቶና ወረቀት አስቀምጪ። አዲስ ለሆኑ ሰዎች ይሄ ማለት ነው።
መጀመሪያ experience ለማድረግ።
እስክሪብቶና ወረቀት ያስቀምጡ። ከዛ በኋላ ተቀምጠው የሚመጡ ሀሳቦች ይኖራሉ። ነፍ ገዳቢ ሀሳብና ስሜት ማለት ነው። ውስጥሽ እንዲባረግ እንዲባረግ የሚሉ የሚይዙን ስለ ራስሽ የሚሰሙሽ ደስ የማይሉ ስሜቶች አሉ። ለሰው እንኳን ማታወሪያቸው ይዘሽ ስለ ራስሽ የሚሰሙሽን ነፍ የሚመጡልሽን ነገሮች በሙሉ መጻፍ ይመጣልሻል። ሲመጣ መጻፍ፣ ሲመጣ መጻፍ፣ እንዲህ እንዲህ እያደረጉ without judgment፣ አደራ ይሄን ነገር አደራችሁን፣ without judgment፣ ራሳችሁን judge ሳታደርጉ፣ ለምን እንደዚህ አሰብክ፣ ትናንትና እንደዚህ ያደረግ፣ ወይኔ ለምን እንዲህ አሰብክ፣ ዛሬ የእጥረት ስሜት ሰምቶኛል፣ ዛሬ ጓደኛዬን ሳገኝ እንደዚህ እንደዚህ ብዬ ተናድጃለሁ፣ የንዴት ስሜት እየተሰማኝ ነው። እሱን አትካጁ። በቃ okay ሆነሽ ተሰማሻ፣ በቃ ጻፊ። ራሴ ማጥፋት ፈልጋለሁ፣ መሮኛል ህይወት መጣብሻ፣ ጻፊ። Without judgment። ለምን ግን አንቺ ግን እንደዚህ እንትን ብለሽ ትላንትና እንደዚህ ሁለተኛ አላደርግም ብለሽ አደረግሽው? No, without judgment ነው። ሰው ግን judge ካደረገ 15 ቀን አይደለም 3 ቀን አይቀጥልም። ከልቤ ነው የምናገረው ይሄን ነገር። Judgment ማለት ከፈረድሽ ራስሽ ላይ እንዲህ ነው meaning ከሰጠሻቸው ነገሮችን ማለት ነው።
Negative power ኡን እያባዛሽ ትመጫለሽ።
ልክ አይደለም በቃ። እና ቁጭ ብለሽ የሚሰሙሽን ስሜቶች፣ ስለ ራስሽ የሚመጡብሽን፣ ስለ ህይወት የሚመጡብሽን ጥያቄዎች ነፍ ስለ ራስሽ ያለሽን ነገር በሙሉ ጸጥ ብለሽ ጻፊው። ከዛ ይወጣል ይወጣል። እዩ እዩ፣ ዝም ብለሽ ማየት፣ observe ማድረግ ማለት ነው። ልክ እኔ ሳወራ እንደሚያዩኝ ማለት ነው። ራስሽንም እንደ ሌላ ሰው ሆነሽ ማየት ስትችይ አሃ ትያለሽ።
ማየት
ይህንን ደጋግሚያት። አንድ step ይሄ ነው፣ ሀሳቦችን ማየት።
ከዛ ውጪ ግን ከዛ በፊት አንድ ቢያደርጉት ጥሩ የሚሉ ለመረጋጋት፣ ምክንያቱም አንድ ሰው በተመሳሳይ ሰዓት at same time ማሰብና ማስተዋል አይችልም።
Conscious መሆን ይከብዳል።
ማሰብና ማስተዋል የተለያዩ ነገሮች ናቸው። ስለዚህ አሁን ቁጭ ሲሉ መጀመሪያ የመጣባቸው የሆነ ሀሳብ ነው። ስለዚህ ከሀሳብ ለመውጣት ለመረጋጋት የትንፋሽ ስራ ቢሰሩ፣ ትንፋሽ መያዝ ትንሽ ደቂቃ ይዞ መልቀቅ፣ መያዝ መልቀቅ፣ ትንፋሽ በጣም ነው የሚያስተካክለው የሚያረጋጋሽ ማለት ነው። ከዛ በኋላ ጸጥ ማለት፣ ጸጥ በማለት ስተነፍሺ በራሱ ትንፋሻቸውን ማስተዋል፣ ልባቸውን እጃቸው ላይ በማድረግ ልባቸውን ማዳመጥ፣ ይህ ሁሉ የፈጣሪ ስራዎች ስለሆኑ እሱን ነው የምታዳምጪው፣ ሌላ ነገር አይደለም። ከዛ በኋላ አካባቢሽን ማዳመጥ፣ ጸጥታ ያለሻ። አሁን ጸጥ ስንል ራሱ አካባቢ ነው የምንሰማው። የመኪና ድምፅ ይኖራል፣ የቤት ሰዎች ድምፅ ይኖራሉ፣ የቤት ድምፅ፣ የሆነ ነገር ድምፅ ይኖራል። ብቻ እነሱን መስማት ማለት ነው። ስትሰሚ እያስተዋልሽ ነው። አካባቢሽን በመስማት ውስጥ፣ ልብሽን በማዳመጥ ውስጥ፣ ትንፋሽሽን በመስማት፣ ትንፋሽ ስትስቢ ነው ስታውጪ ነው ሙቀት ያለው፣ እዚህ ጋር ህይወት አለ። እሱን sense በማድረግ የማስተዋል እንትንሽን ከፍ ማድረግ ትችያለሽ። በዛች ሰዓት maybe ለአንድ ደቂቃ የሚያክል ማለት ነው፣ maybe ለ30 ሰከንድ የሚያክል የምትሆን ማሰብ ታቆሚያለሽ። አእምሮሽ ያርፋል በዛ time።
ጽሞና የምንለው ማለት ነው።
ምክንያቱም ቁጭ በል ሲባል ሰው maybe ሀሳብ ነው የሚመጣበት። ሀሳቡን ለማቋረጥ ማስተዋል ነው ያለው step። ለማስተዋል ደግሞ አሁን ያልኩሽ ነገሮች ሰው ቢያደርግ ይረጋጋል፣ ጸጥ ነው የሚለው። ከዛ በኋላ እየሄደ ሀሳቡ ላይ የሚመጡበትን ነገሮች ምናምን ጸጥ ብሎ ማየት ማየት፣ ቁጭ ማለት፣ የሚቀመጥበትን ምክንያት እንኳን ሳያውቅ ዝም ብሎ መቀመጥ፣ ዝም። ሰው meaning ይፈልጋል። ገብቶሻል? ሰው ለምንድን ነው የሚቀመጠው? ከዛስ ይላል። ከዛስ ባይኖረውስ ችግር አለው? ባዶ ቢሆን ለምንድን ነው meaning የምትፈልገው? አእምሮን እኮ ለመሙላት እኮ ነው። በቃ dash ሙሉ ሞልቶ በቃ ጨረስኩ ለማለት ነው። Meaning ባያስፈልገውስ ሰላም ነው የምትሆኙ። የምር 15 ቀን ያልኩት 20 ደቂቃ በቀን፣ 20 ደቂቃ በቀን የሚያጣ ሰው ካለ።
ዓለም ከምትሰጠን ነገር reverse ኡን ማድረግ ማለት እኮ ነው። በቃ ከጫጫታው።
ምንም ጥያቄ ሁላ ጠይቂ፣ እንዲህ እንዲያርግልኝም አትበይ። ታያለሽ፣ አይንሽ እያየ ህይወትሽ እንዴት እንደሚገለባበጥ። የምሬ ነው። ምንም ጥያቄ መጠየቅ መጸጥ እኮ ነው በቃ። ከዛ ከፈለገ ሰው ከዛ በኋላ ጸሎት ማድረግ ምናምንም ከፈለገ እዛው ቁጭ ብሎ እንዲሆንለት የሚፈልገውን ነገር አይቶ ያ ነገር ቢሆን ምን ሊያገኝ እንደሚችል ያ ሰው በደንብ ሰውነቱን ያንን ማስተማር። ምክንያቱም ለረጅም ጊዜ ድህነትን ከለመደ ሰውነታችን፣ ለረጅም ጊዜ ማጣትን፣ ለረጅም ጊዜ relationship ላይ መለያየትን፣ ለረጅም ጊዜ ጭቅጭቅን ከለመደ ሰውነትሽን subconscious mind ሽን ስራዬ ብለሽ ማስተማር አለብሽ አዲስ ማንነት። ካልሆነ ብዙ እንደውም ሰዎች እንደውም የሆነ ቪዲዮ ሰርቼ ነበረ። ሴቶች እንደውም ኮራ ኮራ የሚል ወንድ ነው የሚመቻቸው፣ ብዙ treat የሚያደርግ የሚንከባከባቸውን ለምን አይፈልጉም? ምክንያቱም ለረጅም ጊዜ ጭቅጭቅ አለ። ስለዚህ በሰላም በፍቅር የሚያስተናግድሽን፣ ቆንጆ ነገር የሚያደርግልሽን፣ በደንብ care የሚያደርግልሽን፣ የምር ከአንቺ መቀበልን ሳይጠብቅ የሚሰጥሽ ሰው ጋር ሰውነትሽ አያውቀውም። That's why body አያውቀውም። ስለማያውቀው ብቻ ከእናቷ ጋር ለረጅም ጊዜ ስትጨቃጨቅ የመጣች ልጅ ማለት ነው ሌላ ቤት ሄዳ ትዳሯ ላይ ሰላም መሆን አትፈልግም። መጨቃጨቁ ነው የምትፈልግ።
አይፈልግም ግን ይፈልጋል። Pattern ኡ ስለለመደ።
አዎ፣ አይፈልግም ግን ይፈልጋል። መቸገር አይፈልግም ግን ይፈልጋል። ልምዱ ነው። ገብቶሻል አይደለም? So ይሄ body ሰውነታችን የ subconscious mind ኣችን unconscious mind ነው። ስራዬ ብለሽ አዲስ ሰው አዲስ ማንነትን ቁጭ ብለሽ ማስተማር አለብሽ።
የልማዶቻችን ውጤት ስለሆነ።
ማለት ጭቅጭቅ ለምደሃላ፣ እሺ ችግር የለም ሰውነቴ ሰላም ሰላም መሆን ደስተኛ መሆን ምን ይመስላል ማየት እኮ ነው። በቃ ማየት ነው። ቁጭ ብለሽ እንዴት ነው ደስተኛ መሆን ማለት እንዴት ነው መፍለቅለቅ እንዴት ነው peace እንዴት ነው ከእግዚአብሔር ጋር መገናኘት እንዴት ነው?
Experience።
እሱን እኮ ብቻሽን ማየት ነው። ከዛ በኋላ ያንን ከለመደ በኋላ ከእንደዚህ አይነት ሰዎች ጋር ስትገናኝ peace ነው የምትሆኑ።
ሌላ ከዚህ ጋር ተያይዞ በዚህ መንገድ እየሰራሽ በድጋሜ ደግሞ paradigm ሽ ላይ ቀንሽ ይሰራል። ያ ማለት የምታገኛቸው ሰዎች፣ ሀሳቦች፣ በተለያየ መንገድ exposure ኦችሽ massive ሰው የለመደው angle አለ። ያ ደግሞ ድጋሚ አሁንም mind ሽ እየለመደው ነው ከምታየው ከምትሰሚው እና እሱን ነገር እንዴት protect ያርግ ሰው?
እኮ ይሄን እኮ ነው እያልኩሽ ያለሁት። ቁጭ ሲል እኮ በየቀኑ ስለሆነ የሚያየው።
Okay፣ በየቀኑ ያን ነገር release እያደረገ ይመጣል ነው።
መቀመጥ ሳይኖርበት ሰው by itself ኑሮውን አሁን ላይ ለማድረግ እስከዛው ድረስ ጊዜ ይወስድበታል። ገና ነው፣ ከራሱ ጋር ለመቀመጥ ሰው አይችልም። አይደለም አሁን ላይ ለመሆን ሰው፣ ገብቶሻል አይደለ? ስለዚህ ስራዬ ብሎ ሙሉ ቀን ሲባክን ስለሆነ የሚውለው 10 ደቂቃ ግን ቁጭ ሲል ቀኑ እንዴት እንደነበረ፣ ምን ሲያስብ እንደነበር፣ ከነማን ጋር እንደተገናኘ፣ ምን እንዳናደደው፣ ምን እንዳስደሰተው በሙሉ ይቀመጥ ምለው ለዛ ነው። ቁጭ ሲል ለማቆም መቆም አለብሽ መጀመሪያ።
ኦዲት ያደርገዋል።
Yeah፣ ታውቂያለሽ። ከዛ በኋላ እየለመደ ሲሄድ እየለመደ ሲሄድ መቀመጥ እንኳን ሳይጠበቅብሽ ሙሉ life ሽ meditation ብቻ ነው የሚሆነው ስልሽ life ሽ በሙሉ አሁን ላይ ይሆናል ማለት ነው። እየቆምሽ እየሄድሽ ተቀምጠሻል። ተቀምጠሻል means በውስጥሽ
አርፈሻል።
እዚሁ ነሽ። እስከዛ ግን ልምምድ ይፈልጋል ነው ምልሽ። ሲመጣም እንደዚህ አይነት ነገሮች ሲመጡ መንቃት ጀምረሻል። በጣም ብዙ ሰው እኮ አይነቃም። እኔም አልነቃውም ነበር። ገብቶሻል። ምን እየሰረቀው እንዳለ ማያውቅም። ደስታውን ምን እንደሰረቀሽም አታውቂም። ግን ዝም ብለሽ እንትን እያልሽ ነው እና like እንደዚህ ብለሽ ሰጁ ለረጅም ጊዜ ለአመታት ዝም ብሎ ከቦርሳሽ ገንዘብ ሲሰርቅሽ የነበረ ሌባ ከነበረ አስበሽዋል። የሆነ ሰዓት ላይ እጅ ከፍንጅ ያዝሽው ማለት ነው። ያዝኩ አልሽው። ከዛ በኋላ ድጋሚ ይመጣል ያ ሌባ። ሌባ ይመጣል።
አይን ስትይበት
አንተ ነህ እስካሁን የምትሰርቀኝ ያዝሽው፣ ደነገጠ። ድጋሚ አይመጣም ያ ሌባ። ቢመጣ እንኳን ትይዥዋለሽ። ለምንድን ነው አንተን አይደለ ምናምን ትይዋለሽ።
ከስር ከስር ስለምታየው exposure ኡ እየጠፋ ይመጣል።
ትይዋለሽ። ሌባውን መያዝ አለብሽ። አሁን ህይወቱ ላይም አንድ ሰው በሀሳብ በስሜት የሚሰርቀውን ሌባ ላይ መንቃት አለበት ነው። የሚነቃው ሲቀመጥ ነው። እስካልተቀመጠ ድረስ እድሜ ልኩን unconscious mind ኡ ሲነዳው ነው የሚሄደው። ምን እንደሚያስደስትሽም አታውቂም። ደስ ሲልሽም ደስታሽን የምትገልጪበት better ቃልም የለሽም። ደስ ብሎኛል የምታውቂው፣ ሲከፋሽም ከፋኝ፣ ለምን አላቅም ከፋኝ፣ በቃ ቃል የለሽም።
አታዳምጭም።
That's why so የሁሉም ነገር መፍትሄው መቀመጥ።
በጣም ደስ ይላል። በስተመጨረሻ ማለት የምትፈልጊው ሀሳብ ካለ ለተመልካች ማስተላለፍ፣ ይሄ ቀረ፣ ይሄንን define ባረግ የምትይው ካለ?
ምንም፣ አብዛኛውን ነገር አውርተነዋል። ሰዎች ራሳቸውን ይውደዱ፣ ራሳቸውን እንዲያፈቅሩ። ራስን ለመውደድ ደግሞ ራስን ለማወቅ ከ ego በላይ higher self ኣችንን ማወቅ አለብን። ሰው በቃ ፈጣሪያቸውን ይወቁ፣ ይመኑ አይደለም ይወቁት።
ችንም ትንሽ እስኪ explain አድርገሽ ለፊያት። ማመን ልክ አይደለም ማወቅ ነው ልክ ያልሻትን ሀሳብ ነካ አድርገሽ።
ማመንም ከማመን ጋር እኮ መጥፎ እንትን የለኝም፣ ግን ሰው የሚያምነው የማያውቀውን ነገር አይደለ አይደል? የምታውቂው experience ያደረግሽውን ነገር ነው።
Feel ያደረግሽው።
አዲስ አበባን አውቃታለሁ የሚል ሰው የኖረ ሰው ነው። ክፍለ ሀገር የኖረ አዲስ አበባ መጥቶ የማያውቅ ሰው፣ ክፍለ ሀገር የኖረ ሰው አዲስ አበባ እንደዚህ አይነት ቦታ እንዳለ ምናልባት social media ላይ አይቶ ሊያምን ይችላል እንጂ ግን አያውቃት፣ ረግጧት አያውቅም። So ህይወታችን ላይም ፈጣሪን ስታውቂው፣ ማወቅ ስልሽ እሱን በመሆን ነው በእርግጥ የምታውቂው፣ ግን አውቀሽም አጨርሽም ጨርሽ እያልኩ አይደለም። በጭራሽ ስትነኪው የለም ጭራሽ እዛ ነው ነገሩ። ግን መሻትሽ በሙሉ ፍላጎትሽ በሙሉ እሱ መያዝ ላይ ሲሆን ነገሮች ይቀላሉ እና እሱን ደግሞ የምታውቂው እስካሁን በልጅነት ስለ ፈጣሪ ከተነገረን በላይ ሰው የነገረን ፈጣሪ ሰው እንዲህ ነው ብሎ የተነገረን ነገርን በሙሉ እሱን ሰምተሽ ልታምኚ ነው የምትችይው እንጂ አታውቂም ነው የምልሽ። የምታውቂው ስትቀመጪ ጸጥ ስትይ የተባልሻቸው ነገሮች maybe አሁን አስርቱ ትእዛዛት ላይ ራሱ ያሉ ነገሮች አሉ። አትስረቅ፣ እንትና አትበል፣ አዎ፣ እንደ ራስህ ውደድ ምናምን ነገር ማለት ኢየሱስ ክርስቶስን ወደዋለሁ ምናምን ነገር ሰው ሲል አጠገብ ያለውን ሰው ትወደዋለህ ወይ ነው ጥያቄ።
ባልንጀራህ እንደ ራስህ ውደድ። ፈጣሪ እሱ ውስጥ ስላለ።
ራስን ትወደዋለህ ወይ ነው። ገብቶሻል?
እውነት ነው በጣም።
ጥያቄው እኮ ወደዛ ነው የሚመጣው።
እውነት ነው።
ስለዚህ ለማወቅ ሲቀመጥ ሰው እግዚአብሔርን ማወቅ ማለት ራስን ማወቅ ማለት ነው። ራስሽን በደንብ ስታውቂ ያኔ ምንም አይደንቅሽ፣ እንትን አይልሽ፣ calm ነሽ ሁሌ። ለመሆን ብለሽም አይደለም፣ energy ሽ light ነው። ሰዎች ጋር ሁላ የሚገባ ነገር ነው። ሳታውሪ ስለ አንቺ ሌላ ቦታ ይወራል። ሳታውሪ ሰዎች ስለ አንቺ የሆነ ነገር ያወራሉ። አውርተሽ አይደለም እኔ እንዲህ ነኝ ብለሻል። ቅድም ብዬሻለሁ። Intuition true self ኣችን አያወራም። ባዶነቱ ዝምታው ነው የሚበዛው። So እንደዛ ስለሚሆን more ወደ ማወቅ ቢሄድ ሰው፣ ወደ ማወቅ ማለት ምን ለማለት ፈልጌ ነው? የሚያምንባቸውን ነገሮች ማለት ሳይነካ ሳይዳስስ ነው ብሎ የሚያምንባቸውን ነገሮች experience ቢያደርግ፣ ምናልባት ግልጽ ማድረግ ካለብኝ አላውቅም። እኔ እናቴ በህይወት እንዳለች አውቃለሁ እንጂ አላምንም። ምክንያቱም እናቴ በህይወት እንዳለች አውቃለሁ። እናቴ በህይወት እንዳለች አምናለሁ ካልኩኝ አሀ በህይወት ላትኖርም ትችላለች የሚል ድምፅ አለ ከኋላ፣ some point doubt አለ ማለት ነው።
እዚህ ነገር እንደማረገው አምናለው፣ እንደዚህ እንዳለ አምናለው ካልኩኝ ዳውት አለ።
ጥርጣሬ ነው።
ገብቶሻል? ስለዚህ ይህንን ዳውት ደግሞ የሚጠራው የምናውቃቸውን የምናምናቸውን ነገሮች experience በማድረግ፣ ከክፍለ ሀገር አዲስ አበባ መጥቶ የማያውቀው የሚያምነው ልጅ ምን በማድረግ አዲስ አበባ መጥቶ እንዲነካት በማድረግ ነው እንዲያውቅ የምታደርጊው። ገብቶሻል አይደለ?
ስለዚህ አሁን ባልሽው መንገድ አንድ ሰው strength እንዳለው ያምናል። የሚያውቀው ግን ያን strength ለማግኘት በሚለማመደው process ውስጥ ነው፣ በመኖር ውስጥ ነው ማለት ነው።
በቃ ወደ ራሱ ይመለስ።
ደስ የሚል ገለጻ።
ዘላቂነት ያለው መፍትሄ ሰው ከፈለገ ብዬ ነው እንደዚህ የምለው። ካልሆነ እንዲያርግ አታርግ ሰው ብሎት ሰው አይቀየርም። ደግሜ ነው የምናገር፣ ሰው ብሎት ሰው አይቀየርም። በቃ ራሱን ይወቅ። ከእግዚአብሔር ጋር ካልተገናኘ አንድ ሰው suffer ነው ሊያደርግ የሚችለው። እግዚአብሔርን ከልቤ ነው የምነግርሽ። እንዴት እንደመጣው እኔ አውቃለሁ። ምንም ያለሱ
ባዶ ነው።
አሁንም ቢሆን በየሄድኩበት ስለ እሱ ላውራ የምችለው እኔ በቃ ምን ላውራ? እሺ ታዲያ ማለት fake ወሬ ላውራ?
እውነት ነው። ራስሽን ያልሆነ ነገር።
እሺ ምን ላውራ ታዲያ? እንዴ እሱን ካለ እሱ ካልተንቀሳቀሽ ምንድን ነው የምትሆኘው? ማለት አንተ ባል ስጠኝ ብለህ እሱን ካልጠየቅሽ፣ አንተ ገንዘብ ከእሱ ካንተ የመጣ ሰላም ካንተ የመጣ ከእሱ የመጣው ሙሉ ነዋ። ከሙሉነት የመጣ ሰላም ነዋ። ካንቺ ካንተ የመጣ ካላሽ ታዲያ ምንድን ነው ህይወትሽ? ምንድን ነው የምትኖሪው? ለዚህ ከሆኑ ሰው ራሱ የሚያጠፋው፣ ለዚህ ነው ሰው የማይሆን ሱስ ውስጥ ራሱ የሚደብቀው።
እሱ የሌለበት ዓለም ውስጥ ነው።
ይፍቀድ ሰው ይፍቀድ።
እንዲሰራ ይፍቀድ። በጣም ደስ የሚል ገለጻ ነው። በጣም ወድጀዋለሁ ቆይታችንን። በቀጣይ ደግሞ አንድ ሀሳብ ይዘን እንደምንመጣ ተስፋ አደርጋለሁኝ። በጣም ነው የምናመሰግነው ሰላምዬ።
እሺ፣ thank you።
መልካም ሳምንት። ደግሞ በሌላ ቪዲዮ ይጠብቁን። መልካም ሳምንት።